ሼክ ዳውድ ሙሐመድ ወይም ደግሞ ሼክ ዳውድ ሙሕየ በሽር ውልደትና እድገታቸው ቦረና ገነቴ አካባቢ ነው። ቂራአት የቀሩባቸው የተለያዩ መሻይኾች አሉ፣ ታላላቅ ስመጥሩ የሆኑ።
ሙእሚን ውሸት አይጠበቅበትም። ውሸት ይዋሻል ተብሎ አይጠበቅም። የሙእሚን የሙስሊም ዋና target መገለጫው እውነት ነው፣ ፖለቲካ አይደለም። የሙእሚን መገለጫው ውሸት አይደለም።
እንደገባቸው እንግዲህ ከህዝቡ እስከምትላመዷቸው ድረስም ህዝቡ ጋር ያለው አቀባበል አለ። ህዝቡ ስሜቱ ምን ነበር ያኔ እናንተ ከገባችሁ በኋላ የነበረው ሐሉ ምን ይመስል ነበር? እስኪ እሷን።
ግን ይህንን የሚቃረን ተግባር እየተናገረ ስራ እየሰራ እስላም አይሆንም። እየሰማንባቸው ነው፣ እያየናቸው ነው። ስለዚህ እንደ እስልምና ዝም ብሎ በዚህ ቃል ይሄ ግድ የለሽ ሀዲያ ያደነዘዘው ደነዝ ሰው እንጂ ይሄን የሚናገር ወይ የሃይማኖት ግድ የለሽ የሆነ የፈለገ ይምራኝ የሚል ሰው እንጂ እስልምና እንደው ቀልቡ ጠብ ብሎ በጣም የቆረቆረው የእስልምናው ጆሮውን የቆረቆረውና ልቡ ላይ ገብቶ የሚያካው ሰው ይህችን ቃል አይናገራት።
መርሐባ ሼህ፣ እንግዲህ ሁላችንም እናውቃለን፣ አብዛኛው ሰው የሚያውቃል። በተለይ የኮምቦልቻ ነዋሪ ኮምቦልቻ ላይ ብዙ መሳጅዶች ተበጥብጠዋል። ብዙ መሳጅዶች ኢማሞቻቸው ከኢማምነታቸው ታግደው ከቦታቸው ተነስተው ቤታቸው ተቀምጠው ነው ያሉት እና ያ ነገር ከመከሰቱ በፊት ግን ቀጥታ የኮምቦልቻውን መጅሊስ ከተቆጣጠሩ በኋላ ቀጥታ target ኣቸው ዑመር መስጅድ ላይ ነበረ እና አንቱ ላይ ነበረ መጀመሪያ። እንደውም ወደ ህግ አካል ይቅረቡልን እያሉ እስከ ማስወራት ድረስ ጭምር ደርሰው ነበር እና እንደው ምክንያታቸው ምንድን ነው? እናንተ ላይ መጀመሪያ target ማድረጋቸው፣ ከሌሎች መስጅዶች ቅድሚያ ወደ እናንተ ፊታቸውን መስጠታቸው ምክንያታቸው ምንድን ነው ብላችሁ ታስባላችሁ?
የተማርኩት ዒልም የቀራሁት መኪና ልሸፍርበት ወይንም ልነግድበት አይደለም። መጀመሪያም መነሻውም ይሄ ነው። ለዛ አይደለም። ስለዚህ አጉል ትባራለህ ያ ብሩ እንጂ እኔ ሀቅ ተመናገር ይሆናል። ማንም ይሁን ማንም እኔ ዘላለም ከማይክ በመቀማትና በዛ አይነት ፈውዳ ረብሻ እንዲፈጥር ባላደርግም መልስ ተማድረግና ሀቅን ተማስተማር እኔ ወደ ኋላ አይደለም። ይህን ነው ሰዎች የሚናጉባቸው አንቀጾችንና የቁርአን አያቶችንና ሰዎች የሚናጉባቸውን የሐዲስ አንቀጾች በደንብ አይተነዋል። ቀደምቶች ምን እንዲያሉት፣ ከዛ በኋላ ያሉት ምን እንዲያሉት፣ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮና የአላህ ሱብሓነሁ ወተዓላ የቁርአን መልእክት ምን እንዲሆነ በደንብ እያወቅኩት ይህን ነገር ልቀበል ህሊናዬም ሆነ ሃይማኖትም ስለማይፈቅድልኝ ይህን አልቀበልም።
የህግ አካላቶች ወደ እሳቸው ቤት መጥተው ሊያስሯቸው ብለው እኛ ለምንላቸውና እኛ አስተውናቸው ሳይታሰሩ ቀሩ እየተባለም ወሬ ሰምተናል።
በራሳቸው ዋና የፌዴራል ዋና ተብሎ ተሰየመው ራሱ በሚዲያ ላይ አስተላልፈዋል። ያንን ይዘው ሄደው ለሃይማኖት ዳይሬክተርና ለጸጥታ ኃላፊ በማሳየት እንዲሁም ደግሞ የእነሱ መተዳደሪያ ህግ ደንባቸው ኢማም መባረር የለብንም የሚል ዛሂሩ ማለት ነው እንጂ ተግባሩ አይደለም። ከአዲስ አበባ ጀምሮ ነው ይሄ። ያንን ሲኖራቸው ይሄ ህገ ወጥ ነው መልሱ እያለ ማህበረሰብ፣ ኢማም ማለት ማህበረሰብ ማለት ነው።
ይህንን የሚሉት ህዝብ እንዳይቆጣባቸው ያው ህዝቡን ማታለያ ህዝቡን መሸወጃ መሆኑ ነው እንግዲህ ሱብሃንአላህ። እና
የሆነ ዲዕዋ ተደርጎ ነበር በእኛ መስጊድ። እዛ ዲዕዋ ላይ የረሱል ሰለላሁ ዐለይሂ ወሰለም ማክፈር የተመለከተ ነው። ካፊር ነበሩ። ቃላቱም ወጀደከ ዳለን ፈሀዳ የምትለው የቁርአን አንቀጽ በመጠቀም ቃል በቃል ነው የምነግረው። አንተን የጠመምክ ሆነህ አገኘንህና ወደ ቀጥታው መንገድ መራንህ። በአንድም ሆነን ፀሐይ መሞቅም አንፈልግ። ረሱል ሰለላሁ ዐለይሂ ወሰለም ማለት እኮ የዱንያ ሁሉ በአጠቃላይ አይነታ የሆኑ ከዱንያም በኋላ አልፎ የመጨረሻው ህይወት ለዛ ሁሉም የሚያንቃቃቸው የሽምግልና አባት፣ የሽማግሌዎች ሁሉ አባት፣ የጀነትን በር የሚቆረቁሩ።
አልሐምዱሊላህ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የኒሳኡል መሻሪዕ የቻናላችን ቤተሰቦች እንዴት ቆያችሁን? ዛሬ በአዲስ ቪዲዮ ይዘንላችሁ ወደ እናንተ የመጣ ነው እጅግ በጣም ወሳኝ፣ በተለይ ደግሞ ከቅርብ ጊዜ ወዲህ ማለትም ከአንድ ዓመት ወዲህ ወሎ ኮምቦልቻ ላይ እየተከሰተ ያለውን ነገር ብዙዎቻችሁ በተለያዩ social media ዎች ታስተውላላችሁ። ከመጅሊስ ከህገ ወጡ መጅሊስ መቆጣጠር ጀምሮ ኢማሞች እስከ መታሰር፣ ኢማሞች እስከ መታወክ፣ ከኢማምነታቸው እስከ መታገድ፣ ከዛም አልፎ ተርፎ ደግሞ መስጂዳቸውን ተቀምተው ጭራሽ ደሞዝም እስከ መቋረጥ ድረስ ደርሷል። ይህ ነገር ለሁላችንም ድብቅ አይደለም። ብዙዎቻችን በየ social media የምናየው ግፍ የምናየው በደል አለና ከዛ ግፍ ተቋዳሽ ከሆኑት ደግሞ እጅግ በጣም ብዙ ጊዜ social media ላይ እናያቸዋለን። የተለያዩ እንደዚህ ተፈልገዋል፣ እንደዚህ ተደረጉ እየተባለ አሼክ ዳውድ መሐመድ ላይ ብዙ ነገራቶችን እንሰማለን፣ እናያለን። በቅርብም ደግሞ ከኢማምነታቸው ታገዱ የሚል ነገር እየተዘዋወረ ነበርና እሳቸው ሼክ ዳውድ መሐመድ ማን ናቸው? ይህን ያክል ለኮምቦልቻ ወሃብያዎች target የሆኑበት ምክንያትስ ምንድን ነው? ለምንድን ነው እሳቸውን ይህን ያክል ያሳደዱት የሚለውን እንደዚሁም ደግሞ ሌሎች አሁን ከኢማምነታቸው ያሳገዱባቸው ምክንያቶች አሉ። እነዛ ነገራቶችን በሰፊው ከእሳቸው አንደበት የምንሰማ ይሆናል ማለት ነው። እንግዳ አድርገን ጋብዘናቸዋል። እንግዲህ ሼክ ዳውድ መሐመድ ማን ናቸው የሚለውን በትንሹ ለማስተዋወቅ ያክል ሼክ ዳውድ መሐመድ ወይም ደግሞ ሼክ ዳውድ ሙሕየ በሽር ውልደትና እድገታቸው ቦረና ገነቴ አካባቢ ነው። ቂራአት የቀሩባቸው የተለያዩ መሻይኾች አሉ። ታላላቅ ስመጥሩ የሆኑ በሁሉም ዘንድ አንቱታን ያተረፉ ታላላቅ መሻይኾች አሉ። የቂራአት ሼኾቻቸው ማለት ነው። እዛው አካባቢ ባደጉበት አካባቢ ልጅነታቸውን ባሳለፉበት አካባቢ የተለያዩ የድን እውቀቶችን ከተለያዩ ሼኾች ወስደዋል። ለምሳሌ ገነቴ ቦረና አካባቢ ከሚገኙት አሼኽ ሐጂ አብዱሰመድ ከሚባሉ ታላቅ ሼኽ የድን እውቀትን ቁርአንን ጭምር ወስደዋል። ከዛ በተጨማሪ ልፍ ብለው ደግሞ አባይ አካባቢ ጫቀታ በምትባል ሀገር ወይም ደግሞ እዛ ጫቀታ በሚባል ውስጥ ሼክ ሙስጦፋ መቆዲ ከሚባሉት እንደዚሁም ደግሞ ሼክ ዑመር ጉለሌ ከሚባሉ ሼክ የድን እውቀትን ቀስመዋል። ከዛ በተጨማሪ እዚሁ ወሎ አካባቢ ሀርቡ ቃሉን አለፍ ብሎ ሀርቡን አለፍ ብሎ ቃሉ አካባቢ በምትገኝ አለነ በምትባል ቦታ ከሼክ ሐጂ አሊ እንደዚሁም ደግሞ ሼክ አሕመድ አለነ ወይም ደግሞ በቅጽል ስማቸው አሼክ ሐጂ አሊ አሕመድ ወይም ደግሞ ሼክ አለነ ተብለው ከሚጠሩ ሼክ እንደዚሁም የድን እውቀት ወስደዋል። ከሼክ ሶቃ ስማቸው እጅግ በጣም የሚያስደነግጥ ከሆኑ ሼኮች ነው። እንግዲህ ሼክ አምቦ ውሃ፣ ሼክ በረኔ፣ ሼክ አሕመድ ፈይዱ፣ ሼክ አሕመድ መጂድ እንደዚሁም ደግሞ ከሼክ ዑመር ኢማም አልኮምቦልጂ እንደዚሁም ደግሞ ከሼክ አብዱ አዲስ መንደር ሀርቡ አካባቢ ከሳቸውም ወስደዋል። ከሼክ ሙሐመድ ሙፍቲ ራያ ከሳቸውም የድን እውቀትን ቀስመዋል ማለት ነው። እነዚህ የድን እውቀት እንግዲህ ከቁርአን ጀምሮ ኩቱቡ ሲታህን ከነ ሙስጠላሐው የተማሩ ናቸው። ፊቅህ ተምረዋል። ፈናፈኖችን በላጋ፣ መንጢቅ የመሳሰሉትን ሌሎች ፈናፈን የሚያካትታቸው የዕልም አይነቶችን በሙሉ ቀርተዋል። ናሕውና ሶርፍንም የተማሩ ሼክ ናቸው። በተፍሲሩም ደግሞ ተፍሲርም ተምረዋል። ኡሱለል ፊቅህም በሐነፊያና በሻፍዕያ መዝሀብ ተምረዋል። ከዛ በተጨማሪ በአቂዳሁ ጉዳይ ወይም ደግሞ በእምነቱ ጉዳይ ደግሞ አሽዓሪያና ማቱሪድያህን ጥንቅቅ አድርገው የተማሩ እጅግ የበቁ እጅግ ያወቁ ማንም ለዕልማቸው ለደረሳነታቸው ለሼክነታቸው የሚመሰክርላቸው ሼክ ናቸውና እንደው ከሳቸው አንደበት እንድንሰማ ሼክ እንግዲህ ሼክ ዳውድ ማን ናቸው የሚለውን ትንሽ ብዙ ሰዎችም እናንተን በተለይ ደግሞ የወሃቢያው ቡድን በሚያሰራጨው እዛም ኢማምነትም ላይ ሆነ ምንም ላይ እንደማይፈልጓችሁ ይናገራሉና እስኪ እንደው እናንተ ማን እነሱ መልስ የሆናቸው ዘንድ የት ያደጋችሁ፣ ዒልማችሁ፣ ቂራአታችሁ እንዴት ነበር፣ የልጅነት ጊዜያችሁ ምን ይመስል ነበር የሚለውን ከእናንተ አንደበት እንስማ።
بسم الله الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله والصلاة والسلام على أشرف خلق الله سيدنا ومولانا رسول الله وعلى آله وصحبه ومن والاه أما بعد فأيها المستمعون الكرام أحييكم بتحية الإسلام والسلام عليكم ورحمة الله تعالى وبركاته። እንግዲህ ያው እንደሚታወቀው ይህ ሁሉ قوله صلى الله عليه وسلم كفى بالمرء كذبا أو كفى بالمرء إثما أن يحدث بكل ما سمع። ለሰው ልጅ ለወንጀል ይበቃዋል የሰማውን ሁሉ ያግበሰበሰ ማውራቱ ብቻ ይበቃዋል ለወንጀል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙእሚን ውሸት አይጠበቅበትም። ውሸት ይዋሻል ተብሎ አይጠበቅም። የሙእሚን የሙስሊም ዋና target መገለጫው እውነት ነው፣ ፖለቲካ አይደለም። የሙእሚን መገለጫው ውሸት አይደለም። የሙእሚን መገለጫው ፕሮፓጋንዳ አይደለም። የሙእሚን መገለጫው ነጭ ነጯን እውነት ብቻ ነው። በሚጠላውም ሰው ይሁን መጥላት በሃይማኖት ጉዳይ ይሁን በምንም ጉዳይ ይሁን በማይወደውም ሰውም ይሁን በሚወደውም ሰውም ቢሆን ሐቋን ብቻ ማስቀመጥ ነው። ምክንያቱም በይነ የደይላህ ነገ በዛ በታላቁ ቀን አስደንጋጭ በሆነው ቀን በሀያሉ ቀን አላህ ፊት መቅረብ ሂሳብ ዒቃብ አለ ብሎ የሚያምን አማኝ እስከሆነ ድረስ አንደበቱ ጥብቅ የሆነ ነው ሙእሚንና ብዙ ውሸቶች እንዳላችሁት ያው ብዙ ውሸቶች ሰምተናል። በእኛም ላይ በእኔም መሰልቶች መሻይኾች አንቱ የተባሉ እንኳን ሊዋሽባቸው ስማቸው እንኳን ዝም ብሎ በስም በተወለዱበት ስም እንኳን ሊጠሯቸው የሚያስፈሩ አንቱታን ያተረፉ ብዙ ለእስላም ብዙ ነገር ደፋ ቀና ብለው የለፉ ሀያታቸውን የፈጁ በህይወትም ያሉ ታሁን በፊትም ያረፉ መሰለን ከአቢል ቃሲም ሼኽ ታጅዲን ረሕመቱላሂ ዐለይሂ እሱን ይመስል ብዙ መሻይኾች ላይ ሲዋሽ እንሰማለን። አሁን በዚህ ሰሞን እንኳን ማለት በዚህ ሰሞን አንዳንድ ሀዲያ የሚያታልላቸው ተዑለማውም በለው አንዳንድ ሙሰማዎች ሀዲያ የሚያታልላቸው ወይም ምንድን ነው የሚባለው ናሽፍ ጫት የሚያታልላቸው ሰዎች አሉ። ይገርመኛል። ናሽፍ ጫት እኮ ምንም አይደለም። እንኳን ናሽፍ ጫት ሚሊዮን ብር ምንም አይደለም። ዋናው ግን ልናተኩርበትና ልንገበገብለት የሚገባው ኢማን ነው፣ እስላም ነው፣ ሐቅ ነው። ያንን ያገኘን ብሎ ናሽፍ ጫት ላቀረበለት ወይም ሀዲያ ላቀረበለት ሰው መሻይኾችን ያወግዝለታል። ምክንያቱም ያ የሚያቀርብለት ሰው መሻይኾችን የማይወድ የማይወክሉት ስለሆነ ያ ሲያቀርብለት እሱን ለማስደሳትም ሆን ነው። ሁለተኛ ደግሞ የእሱን አካሃሪ ወዶ እስልምናን ሲያወግዝለት ነቢዩን ሰለላሁ ዐለይሂ ወሰለም አለዚ ዐሰመሁ አላህ ወሐፊዘህ ነቢዩ ከወንጀል ሁሉ አላህ የጠበቀውት ከህፃንነት ጀምሮ እስከ ህይወት ፍጻሜ ድረስ እሱም ብቻ አይደለም፣ ማነው ነቢያት ሁሉ ተኩፍር አይደለም ተኩፍር من الذنوب الصغار المنفرة ሰውም ተምታስበረግግ ተትናንሽ ወንጀሎች እንኳን ራሱ አላህ የጠበቃቸው ነቢይ ናቸው። እሳቸውን ሲያከፍሯቸው፣ እሳቸውን ሲያወግዟቸው ታሉ ሰዎች ጋር ሀዲያ ብቻ ቀረቡልኝ ብሎ የሚያወግዝ መሻይኾችን የሚያወግዝ ያለፉትን እንኳ በህይወት እንኳ የሌሉትን ሲያወግዝ ሰዎች እንሰማለን። እንዲህ ነበሩ እኮ እኛ ተቆጥተናቸው ነው እንጂ እንዲህ ነበሩ የሚል ብዙ ትርክቶች እንሰማለንና እናንተም ይሄንን ፕሮፓጋንዳ ሰምታችሁ ሐቅ ነው ወይስ አይደለም የሚለው መምጣታችሁ ለኢስላም የምን ያክል ቦታ እንዳላችሁ ሁሉ እኔ በጣም ተረድቻለሁ። እና እኔ በብዙ ብዙ ወሬዎች ይወራሉ። የሰው ልጅ ነኝና ብዙ ወሬ ይወራል። እንኳን በእኔ በፍጡር ላይ አይደለም በአላህ ሱብሓነሁ ወተዓላ እንኳን ብዙ ነገሮች ይወራሉ። የሲፉነሁ ቢሲፋቲል መኽሉቂን የሱቡነ አላህን ይሰድቡታል። አላህን መሳደብ ማለት ወደ ሰዎች ስንመለስ ሰውን መሳደብ ማለት ባልሰራው በማይገለጽበት ባህሪ መግለጽ ነው። ንጹህን ሰው ዝሙት ሰሪ ነህ፣ ንጹህን ሰው ሌባ ነህ፣ ንጹህን ሰው አሸባሪ ነህ ብሎ መግለጽ ውሸት ነው፣ ስድብ ነው። አላህ ሱብሓነሁ ወተዓላን በማይገቡት ባህሪዎች አይደለም ለአላህ ለፍጡር እንኳን የማይገቡ ባህሪዎች ክብር ላለው ፍጡር ማለት ነው። ክብር ላለው ፍጡር እንኳን የማይገባን ባህሪ ወደ ጌታ ሲለጥፉ ሲሰድቡ አላህን ይታያሉ። እንኳን እኔን በሌላ ውሸት መዋሸት አያስገርምም ማለት ነው። አላህ ሱብሓነሁ ወተዓላ እንኳን ሲለጥፉበት እናያለን የማይገባው ባህሪ እየሰጡ አልፎም አሽረፈል ሙርሰሊን የሙርሰሎችን ሁሉ የሰውን ሁሉ አይደለም የዋና ሰው ለሚባሉት የፍጡሮችን ሁሉ ሊቀመንበር ሙሐመድ አልአሚን አሽረፉል አንቢያ ወልሙርሰሊን የሆኑትን ሰለዋቱላሂ ወሰላሙሁ ዐለይሂ እሳቸውን ሲሰርቡ እናያለን። ይህም ደስ ይላል። መስደብ አይደለም ደስ የሚለው፣ የእነሱ ምንነት መግለጽ ይሄ አይደለም እንትን የሚለው፣ ራሱ ሰውየው ግን የራሱን አቋም መግለጽ ግን ደስ ይላል። የሚሰማው ሰው እነሱ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ ነቢዩን በዛ በዛ አይነት ይገልጿቸዋል፣ አላህን በዚህ በዚህ ባህሪ ይገልጹታል ስንል የማያምን ሰው ሊኖር ይችላል። ኧረ ኧረ ይሄን አይሉም ሊሉ ይችላል። አንተ ግን በዛ አይነት ከምትለፋ ይልቅ እሳቸው ብድግ ብለው በራሳቸው አንደበት ሲያነብጩት፣ በራሳቸው አንደበት ሲጥሉትና ሲፈጣረቁት በጣም ደስ ይላል። ተባብሮናል ማለት ነው። የእሳቸውን ምንነት በመግለጣቸው ተባብሮናል እና እንኳን በሌላ አይደለም በአላህ ሱብሓነሁ ወተዓላ ላይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ፣ እንዲሁም ደግሞ በሶሃበቶች ላይ ወመን በዕደሁም ሚነ ሳሊሒን በሷሊሆች ላይ፣ በደጋጎች በመሻይኾች ላይ ብዙ ነገሮች በሀገራችንም ባሉት መሻይኾች ለምሳሌ እንደነ አንይም በሉት፣ እንደነ አባይ ሾንኬ፣ እንደነ ጫሎች፣ እንደነ ንጉሶች፣ እንደነ ሼኽ ወዳይ፣ እንደነ ሼህ አማን አበይ ወዘተ ወረሕመቱላሂ ዐለይሂም አጅማዒን ወአመደነ አላሁ ቢመዳድህም። እነሱ ሲሰደቡ ታቦት የተጎለተ ታቦት እየተባሉ ይሄ ግልጽ ነው። በኋላም ደግሞ እነሱ ደግሞ መሻይኾቻችን ናቸው ሲል ደግሞ ይታያል። ያው እምነቱ ይሄ ታቦት የሚለው ሙሽሪኮች ናቸው የሚለው እንዳለ ሆኖ እና በዚህ ላይ መዋሸቱ አይገርምም ማለት ነው። ግን የኔ ምንነት እኔ ምን እንደሆንኩ መታወቅ ያለበት አንድ ትሰራው መታየት አለበት። ሁለተኛ ከኔ አንደበት ሲወጣ መሰማት አለበት። ከይህ ውጭ ወይም እንዲህ ተብሏል እንዴት ነው ሲባል አዎ ስለው ነው መታመን ያለበት። ከዚህ ውጭ ያለው ግን እኔ ያላመንኩበት፣ እኔ ያልተናገርኩት፣ እኔ ደግሞ ያልተናገርኩት ያልተገበርኩት ነገር ግን ሲወራ አማኝ የሆነ ሰው ያንን ወሬ ይዞ ማውራት አይቻልም፣ ክልክል ነው። እንደ ሸሪዓ ማለት ነው። እንደ ሸሪዓ ያስቀጣል፣ ወንጀል ነው። ውሸት ነገር ዝም ብሎ ፕሮፓጋንዳ አንድ ሰው ወሬ ሲያወራ ያንን ሰው ይዞ ማውራት ክልክል ነው። ያ ሰው እንደውም አንድ ሰው ሲዋሽ ትታይ በቃ ተሱ ወሬ አይወራም። አንተማ ካዚብ ነህ እንዲያውም ውሸታም ነህ ብሎ ያን ሰው ማጋለጥ ነው ግዴታ ነው። እንኳን ተሱ ወሬ ሊያዝለት በሚዲያ ላይ ያላችሁም ሰዎች እንዲህ ያለ እውነት ነገር እየደወላችሁም ሆነ እያቀረባችሁ ብትጠይቁ እርግጠኛ ነኝ ወደ ጥሩ ነገር ይመጣል ብዬ አስባለሁ። እና እኔ ቂራአት የቀራሁት ለምንም አይደለም፣ ህይወቴን እስካሁን ድረስ ለይሰ ዛሊከ ኢላ ቢፈድል ሚነላህ። ይህንን ያገኘሁት ደግሞ የአባት ርስት ወይንም የዘር ርስት የወገን ርስት ኑሮ ሳይሆን ፈድሉላህ ብቻ ነው። የአላህ ሱብሓነሁ ወተዓላ ትሩፋት ሆነና ዒልም እንዲቀራ አደረገኝ አላህ። ለምክንያት ግን ሲሆን ሰበቡ ውድ የሆነ አባቴ ረሕመቱላሂ ዐለይሂ፣ አላህ ረሕመቱን አላህ ያስፍንበትና እሱ ነው ከልጆቹ ውስጥ መርጦ እኔን ቅርአት እንዲቀራልኝ እፈልጋለሁ፣ ቅርአት ለቅርአት ወቅፌዋለሁ ወቅፍ አድርጌያለሁ ብሎ በህይወት እያለ ባሰበበት ሰዓት ያው ኩሉ ነፍሲን ዛኢቀቱል መውት ነውና አጅል አለችና እዚህ መካከል ጊዜ ገደቡ አለቀበትና ያው ቅርአት እንዲገባ አድርጎ ተወሰነ። በኋላ ሀታ ለእህቶቹ እንኳ ጭምር አደራ እኔ በሞት እንኳ እናንተን አደራ ጥዬባችኋለሁኝ እያለ ለእና እናቴም ለእህቶቹ ጭምር ሲነግር ነበር፣ አደራ ሲል ነበርና በኋላ ያሱን አደራ ትልቅ ወንድማችን አለ፣ እሱ ይዞ ሄዶ አልሐጅ አብዱሰመድ ይባላሉ። በእኛ አካባቢ የሚገኙ ናቸው። እዛው ቦረና ገነት ውስጥ ይገኛሉ። ርመቴ ወይም ጎረብቾ ትባላለች ቦታይቱ። ለሱ ይዞ ሄዶ የሙፍቲ የሐጂ ሙፍቲ ሐጂ ዑመር እሳቸው የሸኻቸው የባህር ልጅ ናቸው። ሐጂ አብዱሰመድ ማለት አልሐጂ አብዱሰመድ ይባላሉ። እሳቸው ዘንድ ወሰደና ይህን ልጅ ጀባ ብለነዋል፣ ቅርአት እንዲቀራ አባታችን ወቅፍ አድርጓልና አቅርብልና አላቅ ቁርአን እሳቸው ዘንድ ጀመርኩ። በህፃነት የጀመርኩት እኔ ትንሽ ያው ትንሽ እንዲሁ እንጃ 10 ዓመት ቢሞላኝ ይመስለኛል። ከዛም ተወሰነ እሱ ላይ ቁርአን ቀራራሁኝና ወደ ጫቅታ ምድር ሄድኩ። ከዛ ሐምሌ 13 ነው እንደው አልረሳውም።
እንግዲህ ገጠር ለገጠር መንገድ ነው የምንሄደው። በጫካ ቆርጠን ምን ብለን ለፍተን መንገድ መኪና በዛ እንዲህ ስለማይገኝ በሰዓቱ ጫቀታ ሄድን። ከጫቀታ ወደታች ወደ አባይ አካባቢ ሼክ ሙስጠፋ የሚባሉ መጎርድ የምትባል ቦታ ላይ እዛ የጀመርኩት ላይ አቆምኩበት ላይ ቁርአን አነሳሁና እየቀራሁ እያለ ተወሰነ ያው ቅርብ ዘመዳችን የሆነ እሱ እንክብካቤ እንዲያደርግ እዛ ቆላ ስለሆነ ወባ እንዳይዘው ብለው ላይ ወደ ላይ ከፍ ብትል አሉኝና ጎለሌ የምትባል ጎረንጃ አካባቢ የምትገኝ ናት። ታላቅ ሼክ ነበሩ። እሳቸውም ረህመቱላሂ ዐለይህ አላህ ረህመቱን አላህ ያስፍንባቸውና ሼክ ዑመር ይባላሉ። ሼክ ዑመር ጎለሌ በመባል የሚታወቁት በጣም ቃልቻ ነበሩ። ዓሊም ነበሩ። ለዲን ኢስላም በጣም ታጋይ ነበሩ። ቢድዕን ለማጥፋት፣ ሱናን ለማስፋፋት፣ ሸሪዓን ለመጠበቅ ዘብ የቆሙ ሰው ነበሩ። ያላቸውን ሀያት ተጠቅመው ለምን ለኔ ሳይሉ ለአኺራ ብቻ እንደለፉ ያው ወደ አኺራ ሄዱ። እሳቸውም አላህ ይርሐማቸው፣ እኛም ባለወረፋዎች ነን። እሳቸው ላይ ቀራሁኝ የተወሰነ ቁርአንም ቀርቼባቸዋለሁ። እሱም ላይ ፊቅህም ቀርቼባቸዋለሁ። መጎርዲም በኋላ ተመልሼ ፊቅህም ቀርቼባቸዋለሁ። ከዛም በኋላ ወደ ለሼክ አልአላኒ ረሕመቱላሂ ዐለይሂ እሳቸውም ወደ አኺራ ሄዱ። እሳቸውም ላይ ፊቅህ ያው ተሸርህ ነው እንኳን የጀመርኩት፣ እዛ መጥቼ እንኳን ሸርህ ነው የጀመርኩት። እሳቸው ላይ ቂርአ ጨረስኩኝና እሳቸው ናቸው በቃ ሂድ እዚህ ቦታ ሂድ እያሉ እሳቸው ናቸው የሚልኩት። እሳቸው ፍቃድ አልንቀሳቀስም እኔ እዚህ ላይ ያለብህ አለው። ተጨረስክ በስተኋላ ወደ ሶርፍ ላኩኝ። ሶርፍ ቀራሁኝና ከመልሼ እሳቸው ዘንድ መጣሁ። ረመዳን ወጥቼ ተጨረስክ በስተኋላ እና ሸዘል አርፍ መራህ እነዚህን አቂዳ በቁን እያዳመጥኩ ሼክ ዑመር ኢማም አልኮምበልሺ አጣለ ላሁ ሐያተህ ወሐፊዘሁ ላሁ ወረዓህ እሳቸው ላይ ሸዘል አርፍና በጣም የዛ ጊዜ በጣም ነበር የሚቀራው። ኮምቦልቻ ባለው ሰዓት ታጁዲን ነው የሚያቀሩት። ሀጂ አህመድ ቃሉ መስጊድ አሁን ኮሌጁ ያለበት ቦታ ላይ ኮሌጁ እዛ ጊዜ እንኳ ገና ቦታው ነው የተገዛው። እሳቸው በጣም ደረስ አለ ሀታ ተኤጁ ድረስ ተሩ ሀገር ድረስ ነህው ሁሉ ጨረሱ። ለሰርፍ ብቻ ሸይኽ ዑመር ኢማም ኮምቦልቻ ቂርአ እጅ ሰርፍ ጀምሯል ሲባል ብዙ ቃልቾች መጥተዋል። እዛ እሱ ተሻረክንና መራህና ላምያን ሸላ አርፈን በሸሪካም ሆነን በደንብ ሌት ቀን ነው የምንቀራው። ቀርተን ወደ አላና ተመለስኩ። ከዛ ከመልሼ ወደ ሰቃ የሚባሉት ሼክ ሁሴን እንደ ሰው ሸሰቃ ይባላሉ። ስማቸው ብቻ በኒስባቸው ብቻ የሚበቁ ናቸውና ሼክ ሰቃ ማለት የሼክ ወደይ ዋና ደረሳቸው አንጋፋ ደረሳቸው ናቸውና እሳቸው ላይ ያው ነህው እሳቸው ላይ ነው ማለት ይቻላል። በቃ ሙሉ በሙሉ የቀራሁት እሳቸው ላይ ነው ማለት ይቻላል። የተወሰኑ እንኳን እንደ ሙላ ጃሚ እንደነ ኹደሪ ያለውን እንደነ ዒልመል ወድዕ የናሁ ዘርፍ ስለሆነ እሱን እንኳን ሌላ ቦታ በቀረ ያው ተአፊያቸው አንፃር አፊያ በጣም ሲያጡ ጊዜ እኔ ላስቸግራቸው ብዬ እሱ ለውጭ ላይ እንኳን በቀራ የተቀረውን ተአጀሩም እያጀመረ እዛው ሙግኒ ላይ ድረስ እሳቸው ላይ ነው የቀራሁት። ሐታ ኡሱል ሻፊዒም እሳቸው ላይ ነው የቀራሁት። ከዛም በኋላ ወደ ሼክ ለሼክ አዱርኒ ሸው ሲዳውቻ የሚባሉት ሼክ ዱርኒ ላይ ተመልሼ ሰርፍ ደግሞ ሸርሃ ሸሮችን እያዳመጥኩ እየቀራንም በአንድ ሶስት ቃለቾች በአንድ ሰብስበን እሳቸው ላይ ሸርሃቶችን ጨረስና ቀጥለን ደግሞ ያንን ሙላ ጃሚውን ቀራሁባቸው። እሳቸው ላይ ሼክ ዶርኒ ላይ ኹደሪን ቀራሁባቸው። ከዛ ወደ ሼክ ፈይዱ ደግሞ በኋላ ሄድኩ። ሼክ ፈይዱ ላይ ፈና ፈኖችን ሶርፍም ሁለት ሶስት የተማርስ ቀርቼባቸዋለሁ አዳምጫለሁ። በድንጫ ነው እሱም እና ዒልመል ሂሳብ፣ ዒልመል ጀብር ሙቃበላ፣ ዒልመል ጀብርና ሙቃበላ የሚባል እሳቸው ላይ ቀራሁ። ከዛ እንደ ዒልመል ወዲዕ ያለውን አዲያብ አልባሕስ ወልሙናዘራ እነዚህን ኡሱል ሐነፊያ እሳቸው ላይ ብዙ ቅራቶችን ሌላ ቦታ የማይታዩትን ቅራቶች እንደ ዒልመል ኢሽቲቃቅ ያለ ብዙ ቅራቶችን ቀርቻለሁ። እንደ መቁላት መንጢቅ ብዙ የማይቀሩ ቅራቶች አሉ። እንትን ላይ እንኳ ኢዳሁል ሙባህ የሚባለው እንኳ መንጢቅን ሸህ ላይ በቀራ መልሼ እዛም ድምጻም እያደረኩ የተለያዩ መንጢቆችን ሳይቀራ ፈና ፈኖችን ሳይቀራሁኝ ከዛ ወደ ተፍሲር ያልኩት።
ተፍሲር ቀራሁኝና ሼህ አሕመድ መጂድ ይባላሉ። أطال الله حياته። እሳቸው ብዙ ደረሳ አለ፣ ቃልቻ ነው እዛ የሚገባው ሁላ። እዛ እሳቸው ላይ ተፍሲር ቀራሁኝ። አኸታተምን ብዙ ጊዜ ሶስት አካባቢ አኸተምንና ከነስቼ ወደ ራያ ነው የሄድኩት። ራያ የሙፍቲ ልጅ አሉ፣ አሁንም አሉ። أطال الله حياته፣ አላህ አፊያ አላህ ይስጣቸው። እየታመሙ ብቻ ነው እንጂ እሳቸው ዘንድ ሄጄ ሐዲስ ኩቱበ ሲታ ቀራሁ። ሁሉንም ኢጃዛ አደረጉልኝ በወረቀት ጭምር አድርገው ሙስጠላሆችንም እሳቸው ላይ ቀርተን ብዙ ኪታቦችንም ኢጃዛ አድርገውልን ከዛ መጣሁ። ተመልሼ አሁንም እዛው እንትን ላይ ነው ያረፍኩት፣ ተፍሲር ላይ ነው የተመለስኩት መልሼ። ከዛ ሼኽ አልኡስታዝ ኸዲር ኢብን ሼኽ ሁሰይን ኢማሙ የሚባል ሼኽ ኸዲር ሁሴን ይባላሉ፣ ይታወቃሉ። በዑመር ብን ኸጣብ መስጊድ ዲዕዋ ያደርጋሉ። እሳቸው እንታወቅ ነበርና በረዥም ጊዜ ጀምረው ሐዲስ ከመቅራት በፊት ጀምረው እንደው እባክህ እንደው እኛ ዘንድ ብትመጣ ዑመር መስጊድ እዛ እሳቸው አባታቸው እንግዲህ ኢማሙ ውስጥ አባታቸው ናቸውና እዛ ብትሆንልን እያሉ ሲገፋፉ ሲሉ ነበር፣ ሲጠይቁኝ ነበር። አይ እኔ ገና ቂርአት አልጨረስኩም ገና እና ከተማ አልወድም፣ ወደ ገጠር ሆኜ መቀመጥ ነው የምፈልገው። ሸኾች ሸኽም አለኝና ሸኾች እንዲያዘዙኝ እንጂ እኔ ዝም ብዬ አልሄድም ያልኩት እንደው ሲለምኑኝ ሲሉኝ ያንተኩኝና ወደ ራያ ሄድኩ። ከራያ መላሽ ተገናኘን እሷ ጋር ሼኽ ኸድር ጋር። ኧረ እባክህ እንዲህ አንድ ነገር እንደምን አደረስከው ምናምን እያሉ ቆይ ሸኾቹን አስፈቅጄ እንጂ ታላስፈቅድም እኔ ታላችሁም ደግሞ ሸኾቹ አዘዙበት ቦታ ነው የምቀመጠው አልኩት። በኋላ እነ ሼኽ ሰቃም እነ ሼኽ አላናንም እነ ሼኽ አህመድ መጂድንም እነ ሼኽ ፈይዱንም እነ ሼኽ ዶሪ ጠይቋቸው አስጠይቁ በሰው እንደዚህ እንደዚህ ሆኖብን ይሄ ችግር ስላለን እባካችን ሰው በጣም አፋጦና አምጡ እያሉ ነውና ያው ሰው እያስቸገራቸው ነው። ሻህ አምጡልን ሻህ አምጡልን እያሉ ኢማም የሚሆን የሚያቀራም አምጡልን እያሉ ነውና ተደጋጋሚ ሰው ጥያቄ እናምጣለን እያልን ስለሆነ እንደው አንተን ባታሳፈረን እኛ ምን አለ ዞሮ ዞሮ ለኢስላም ነው፣ ገጠርም ቢሆን የትም ቢሆን ለኢስላም ነው እና እንደዚህ ብትሆንልን አሉ። ሸኾችን በቃ ሆኑ ሲሉኝ መርሀባ ብዬ ያው ወደዚህ መጣሁ። በሰዓቱ ሰላም ነበር ሀገሩ መቼም ካነ ማካን አሁን ሰው አቀባበል ደህና ነበር። መቱ ሼኽ ኸድር ጋር መጣን። ለህዝቡ መግሪብ في وقت المغرب ነው። መግሪብ ሰላት ይዘው ይመጡ። መግሪብን ተቀዲማ አልቀደም ይሆናል ወይ ተቀደሙና መግሪብን አሰግደው ተነሱ። ለሰው አስተዋወቁ። ሸኽ አምጣ አምጣ ስትሉ ነበር። ይሄን ነው ያው ሸህ አምጥቼላቸዋለሁ አምጣ ስላሏቸው እሳቸው አምጥቻለሁ አስረክቤያለሁ ለእናንተ አሉ። ህዝቡ ይገባል። ትልቅ ሽማግሌዎችም አሉ፣ የሀገር ሽማግሌ የሆኑትም እዛ ውስጥ አሉ። አስረከቡ። ከዛ ሰንበት ብለን አባታቸው ዘንድ ወሰዱኝ። ሸይኽ ሁሰይን ኢማሙ የሚባሉ ዘንድ ወሰዱኝ። ሰምተዋልና እሳቸውም ሳላስፈቅድ አልቀመጥም ብዬ ነበርና እኔ እሳቸው ሼህ ሁሴን ኢማሙ ማለት በነገራችን ላይ የእነ ሼህ ታጁዲን ኢማም ናቸው። አንድ ሰው ነበሩ። እንዴ ስለሱ ትንሽ ስለ በረካው ላውራና ሼህ ሁሴን ኢማም ማለት ሙጃሂድ ጠንካራ የሆኑ በዲናቸው ጠንካራ አይበገሬ እነዚህ እኛን የሚያምታቱ የነበሩ ሰዎች ሲያስቸግሯቸው የነበሩ ሰዎች ናቸው። ተራሳቸው አንደበት ነው የሰማሁት፣ እኔ ከሌላ ምንም አልሰማሁም። እና እንዲያትታለ እኒህ ሰዎች እንትን እንዳይሉህ ምንም ቢሉህ ጠንክራ ይዞህ ሲሉኝ ገና ሼህ ኸድር እንዴት ሲዋሪ ሼህ ዳውድ ነው አሁን የመጣው يا داود إنا جعلناك خليفة في الأرض እያሉ ይችን አያት እያግሟት ነበር። እና እሳቸው ማለት ሼህ ሁሴን ኢማም ማለት የኮምቦልቻ ኢማምና መዲነቱ ኮምቦልቻ በቃ ኢድ የምትሰግደው በሰው ነበረ ኻሊድ መስጊድ ላይ። አፊያ አጡና አሁን የተቀሆነ እንጂ አላህ አፊያቸውን አላህ ይስጣቸው። እና እሳቸው ሶላት አሰጋገዳቸው ሩህ አለው። በቃ ሶላታቸው ሩህ አለው ማለት ይቻላል። በነገራችን ላይ ሩህም አለው። روح الصلاة الخشوع ይባላል። ኹሹዕ من أعمال القلوب የቀልብ ስራ ቢሆንም የሚታየው ኹሹዕ መኖርና አለመኖሩ ሰኪና ወቃሩ ያስታውቃል። በቃ የተረጋጋ የነበረ አንድ ሰው በዚህ በምዕራቡ በኩል አንድ ቀን ነው ትልቅ ሸኽ ናቸውና አጋጣሚ በእግረ መንገዳቸው መስጊድ አዛን ሲደረስ ገብተው ለካ ጅምዓ ሰግደዋል እሳቸው ጋር አገር መስጊድ አያውቁትም። ትልቅ ሸኽ ናቸውና ሰግደው ጅምዓ በጣም ተረክተው ተረክተው በሳቸው እንደው ሶላቱ ጥሟቸው ሄደዋል። በኋላ ባህር ዳር ላይ የሆነ ሸኽ አገኟቸው። ተየት ነው እየተባሉ ሲጠያየቁ ኮምቦልቻ ነኝ ኮምቦልቻ ነህ እዛ ዑመር መስጊድ አካባቢ የሚባለው? አዎ። ያንን ኢማም አዳጥ ይባለው አሰላሙ አለይኩም ብለህ ሰላምታ ቅራለኝ። የሶላት ቃናውን ያገኘሁት እዛ መስጊድ ላይ ነው። ተሶ ኋላ ሰግጄ የሶላትን ቃና ያገኘሁት የዛውን አላህ ይክፈላቸው። የሶላትን ጦዕም ያገኘሁት በጣም ለዛ አግኝቼበታለሁ። ሶላታቸው ያለ እርካታ የሶላት እርካታ እያሉ ሲሉ ነበር። ሐጂ ታጁዲን ረህመቱላሂ ዐለይሂ እሳቸውም በጣም ተራዊህ ቢሆን ማንም ቢሆን በቃ እርካታ ነው። ዝም ብሎ ሱና ነው አራርጦ የለም፣ ፈርድ ነው ዝግል አድርገ የለም። አላየሁም ሶላት ሱናም ሆነ ፈርዱ ውቁፉ በይነ የደይ አላህ እስከሆነ ድረስ ኺጣብ አላህ ነውና ሩህ ያለው ስኩን ያለው ወቃር ያለው ሶላት የሚሰግዱ ሼኽ ነበሩና ሼህ ሁሴን ኢማሙ የእሳቸው ልጅ ነው እንግዲህ ሼኽ ኸድር እሳቸው የሚተካልን ኢማም አምጡልን እያሉ ሲሉ ነበር። ህዝቡ በቃ በኋላ እያደር እንዲያውም ይረዝምብን ይሆን እንጂ በጣም አሁን አግኝተናል። በቃ አሁን አግኝተናል። በኢማማችን ነገር አግኝተናል።
ጋር የነበራችሁ ስሜት ወደ ኢማምነት ወደ ኮምቦልቻ ኢማምነት የሚመጣችሁት እናንተ ዛሬ ላይ ሄደው እኔ ኢማም ሆናለሁ እንደሚሉት አይነት ሰዎችም ሳይሆን ወይንም ደግሞ እንደው ትንሽ ቁርአን ሐፈዝን ብለው የዚህን የዕልሙን የፈናፈን ምናምን ሁሉ ትተን ሐርፍ እንኳን በደንብ አስተካክለው ማያወጡ ሰዎች እኛ አለን ብለው እንደሚሄዱት ሳይሆን እናንተ ተመርጣችሁ ተፈልጋችሁ ታምኖባችሁ ሼኾቻችሁ እንደምትችሉ አረጋግጠውላችሁ በማረጋገጫ በህዝብ ፍላጎት በህዝብ አመኔታ የገባችሁ ሼክ ናችሁ ማለት ነው። እንደገባችሁ እንግዲህ ከህዝቡ እስከምትላመዷቸው ድረስም ህዝቡ ጋር ያለው አቀባበል አለ። ህዝቡ ስሜቱ ምን ነበር ያኔ እናንተ ከገባችሁ በኋላ የነበረው ሐሉ ምን ይመስል ነበር? እስኪ እሷን።
እንግዲህ ያው ከገባሁ በኋላ እዛ ስገባ ህዝቡ ደስ አለው እያደር እኔ ደግሞ ህዝቡ ሸን የሆነው አቀራረባለሁኝ። ሽማግሌዎች እንደውም በጣም እወዳለሁ። ሽማግሌዎችን ከወጣት ይልቅ ሽማግሌ በጣም እወዳለሁ። በቃ ሽማግሌዎቹን ጠይቃቸዋለሁ ምናቸዋለሁ። እንዴት ሶላት ሆነ አደራ በጣም ጣፍጦና ሶላታቸው ሸኾች እያለ እንደው አስረዝሜባቸው ይሆን ያችን ያዙ ይችን ያዙልኝ ነበር አንዳንድ ሽማግሌዎች። ምክንያቱም ወንበር ላይ ሆነው የሚሰሩ ሰዎች አሉ። አስረዥምባችሁ እንደ ሶላታችሁን ስላቸው ይችን አጥብቆ ያዙልኝ ይሉ ነበር። እና ቅርአት በነገራችን ላይ እዚህ ስቀመጥ ህዝቡ አቀባበል አለው አልሐምዱሊላህ። ማንም ሰው እኔ ቃጣት የቀሰረበት ማህበረሰቡ አንድም የለም። ተመስጦ የሚያዳምጥ ደርስ በሚሰጥበት ሰዓት ዳዋ በሚሰጥ ሰዓት ሹግል ይዞት በሆነ ነገር busy ሆኖ ታተሪ በስተቀር ተመስጦ የሚያዳምጥ ሀታ እነሱ እንኳን ራሳቸው ተቃራኒዎች እንኳን ራሱ የሚያዳምጡ ነበር። እንኳን ማህበረሰቡ ቦታ ሰጥቶ የሚያዳምጥ እንጂ የማይማረር ነበር። ይሄ አሁንም ራሱ ቦታ ለመኖሩ ህዝቡ በጣም መጽዋት ከፍሏል። ለእኔ ሳይሆን እኔ ስወጣ የሚያጡት ነገር ስላለ ለዛ ብዙ መጽዋት ሲከፍል ነበር። ማህበረሰቡ ተቀባይ አድርጓ ተቀብሎኛል። ተቀብሎም
ኖራችኋል። ስንት ዓመት አስቆጠራችሁ ማለት ነው ሼክ?
ቢያንስ ወደ 3 ዓመት አካባቢ ተቀምጫለሁ። እዚህ ዑመር መስጊድ ላይ ወደ 3 ዓመት አካባቢ ይሆነኛል ተቀምጫለሁ። ያ ሁላ ሲሆን ማህበረሰቡ ጋር በአንድ ሆነን ደስ ብሎት ህዝቡ ነበር የሚኖረው። እየጣፈጠን ሰላት የጣፍጠና ይሄ እከሌ ይመስለና እንዲህ ይልና ሲሆን እንደውም የከፋኝ ነበር የከፋኝ ነው በሀይቃ በቃ እንደ ሰላት ደስ ይላል ምናምን ሲሉኝ እነሱም እንኳን ደስ ቢላቸው እኔ ግን ደስ አይለኝም ነበር። እዚህ መካከል ነፍስያ ሸይጣን አለ፣ ብዙ ነገር ስላለ ከዛ ለዛ አይነት ነው የተቀመጥኩት እንጂ እኔ ፈልጌ አይደለም። ኢማም ስገባ እዚህ መስጊድ ዑመር ፈልጌ ሳይሆን ተፈልጌ የተቀመጥኩት እንጂ ተፈልጌ አይደለም። ምክንያቱም ሶላት ማሰገድ ማለት ከባድ ነው። ሶላት ጀናዛ ይቆማል። ሶላቱል ሙጥለቃ ደግሞ ፈርድ ሶላቶችን ይቆማል። ያ መቆም ህዝብ ማህበረሰብን ተወክሎ መቆም ማለት እኮ የዛ ሁላ ሸክም መሸከም ማለት ነው። አልኢማሙ ዳሚን ይባላል። ኢማም ለተኋላ ላሉ ህዝብ ኃላፊትና ወሳጅ ነው። ስለዚህ ኃላፊትና ከባድ ነውና እኔ ለኢማምነት ብቁ አይደለሁም ምንድን ያለ ሰው በቃ ምናምን እያልኩ ሳጥላላ ዛቴን ሳኮስባቸው አይቻልም አይሆንም ብለው።
መርሐባ ሼህ፣ እንግዲህ ሁላችንም እናውቃለን፣ አብዛኛው ሰው የሚያውቃል። በተለይ የኮምቦልቻ ነዋሪ ኮምቦልቻ ላይ ብዙ መሳጅዶች ተበጥብጠዋል። ብዙ መሳጅዶች ኢማሞቻቸው ከኢማምነታቸው ታግደው ከቦታቸው ተነስተው ቤታቸው ተቀምጠው ነው ያሉት እና ያ ነገር ከመከሰቱ በፊት ግን ቀጥታ የኮምቦልቻውን መጅሊስ ከተቆጣጠሩ በኋላ ቀጥታ target ኣቸው ዑመር መስጅድ ላይ ነበረ።
እና አንቱ ላይ ነበረ መጀመሪያ እንደውም ወደ ህግ አካል ይቅረቡልን እያሉ እስከ ማስወራት ድረስ ጭምር ደርሰው ነበር። እና እንደው ምክንያታቸው ምንድን ነው? እናንተ ላይ መጀመሪያ target ማድረጋቸው፣ ከሌሎች መስጂዶች ቅድሚያ ወደ እናንተ ፊታቸውን መስጠታቸው ምክንያታቸው ምንድን ነው ብላችሁ ታስባላችሁ?
እንግዲህ ያው ቅድም መጀመሪያም ተናግሬያለሁ። ይሄ የሚወራ ብዙ ፕሮፓጋንዳዎች አሉ። አሁንም እንዳ ፕሮፓጋንዳዎች ምንድን ናቸው? አንድ እንኳን መነሻ የሌለው ነው። እንደ ሐቂቀት አየነው إنما يؤمن بأنه يبعث يوم القيامة፣ እንደ ቂያማ ቀን ተነስቼ እጠየቃለሁ በዕስ አለ ብሎ የሚያምን ሰው አይደለም። ክርስቲያኑ እንኳን ሃይማኖት እስልምና የማይከተለው እንኳን ራሱ የማይዋሸው ውሸት ይዋሻል። የመሸገ ብዙ ኃይል የመሸገ ነው፣ ዱርዬና ሽፍታ የመሸገበት ቦታ ነው እያሉ ለህግ አካል ያስወራሉ። ያው ይነግሩና የህግ አካሎች እንዲህ አለ ይላሉ ምናምን፣ ያው ይገባቸዋል። እነሱም እንግባባለን። ያን እያስወሩ ስም ማጠልሸት ጀመሩ። አንድም እንኳን የመሸገ ኃይል ይቅርና ሰውን እንኳን በእጅ ላይ የሚያይ የለብንም። ፈሊላሂ አልሐምድ ሁሉም ለሰው ልጅ ሂዳያ የሚመኝ እንጂ አንድ እንኳ በዛ አይነት የሚፈረጅ አንድም አካል የለብንም። ምክንያቱም እኛ ፖለቲካ የጸዳን እንጂ ፖለቲካ የምናካር ሰዎች አይደለን። የሰውንም መጨቆን የማንመኝ ስለሆን ሰው ማጠልሸት ጀመሩ። ተረዱት። እነሱ ግን ፕሮፓጋንዳ የሚደርሳቸው የህግ አካሎችም ተረዱ። አንዳንድ ያልተረዱ ደግሞ ሰዎች እየመጡ በቃ የሆነ ነገር ይሰራሉ። በኋላ ዋና target እኔ ያደረጉብኝ ሲመስለኝ እንደሚያወሩትም ሆነ በተጨባጭ እንዳየ ነው እኔ አልቀበላቸውም እና ነው ዋናው ነገር ይሄ ነው። እኔ አሁንም ወደፊትም አልቀበልም እና ይሄን እኔ ያን ሁላ ህይወቴን ሳሳልፍ የተማርኩት ዒልም የቀራሁት መኪና ልሸፍርበት ወይንም ልነግድበት አይደለም። መጀመሪያም መነሻውም ይሄ ነው። ለዛ አይደለም ለወጅ ብቻ የምቀረው የቀራሁት ለዚህ እስከሆነ ድረስ የአላህን ሪዳ ፈልጌ የአላህን ውዴታ ፈልጌ ነው እየቀራ ያለሁትና ያንንም ተገበረው ዒልሙን ተግባር ላይ ሳስቀምጥ የአላህን ሪዳ የአላህን ውዴታ የሚያስገኘው ወደ ሆነ ስራ ነው የምሰራውና ይህን የኛን ስራ አይቀበለንም ይሄ ሰው። ስለዚህ እሱን ማስወገድ ነው ያለብን የሚል አጀንዳ ነደፉ። ተውስጣቸውም ያው እኔ ያልኳቸው ሰዎች በሌላ ነው ጉዳይ በተለያዩ ነገሮች የምንገናኛቸው ሰዎች ስላሉ በ record ም ጭምር ይነግሩኛል። እዛ ይህን ይህን ስላሉ ይህን ያው አዳምጣ ይኸውልህ ይህን ብትወስ ምን ችግር አለ ምናምን ይሉኛል። እናንተ ለምን ይባላል
ሐቅን ከመናገር ወደኋላ ብል ማለት ነው።
አይደለም አቁም ምን ቸገረ ተወው። ስለዚህ አጉል ትባራለህ ያበሩ እንጂ እኔ ሐቅ ተመናገር ይሆናል። ማንም ይሁን ማንም እኔ ዘለም ከ mic በመቀማትና በዛ አይነት እኔ ፈውዳ ረብሻ እንዲፈጥር ባላደርግም መልስ ተማድረግና ሐቅን ተማስተማር እኔ ወደ ኋላ አልልም። ይህን እወቁ እያልኩ መልስላቸዋለሁ። ያው እኔ እንግዲህ ሐቅ ስለ እነሱን ያመጡትን ነገር የማልቀበል ስለሆንኩ ነው። እኔ እንደ ራሴም ስገልጽላቸው ለእናንተ ለተመልካቾችም ሆነ ለእናንተ እንደምገልጽላቸው እነሱን አልቀበልም፣ መቼም ቢሆን አልቀበልም። ምክንያቱም ተቀራሁት ዕልም ጋር ተአጅላዎች ጋር ይሄን ያህል ሁሉ ዒልም ታስፋፉትና ተመሻይኾች አህሉ ሱና ወል ጀማዓ ጋር አልገጠመልኝም። ያልገጠመልኝን ነገር መቀበል ለእኔ አላህ ዘንድ ያስጠይቀኛል። ተፍሲሩንም ቀርቻለሁኝ፣ ተፋሲሮችንም የተፍሲር የሐዲሶችንም ሹሩሃቶች ሐዲሶችንም ቀርቻለሁ። ፈሊላሂ አልሐምድ ሌት ቀን 24 ሰዓት ነው እኛ ሐዲስ ስንቀራ እንቅልፍ እንኳን ተኛም። የሚተዓለቀውን በማዓለቅ እንዲሁም ደግሞ የሚመጡት ኪታቦች በመወጠንም ጭምር ተሸኾቹ የሚነቀሉት ነገሮች ከሸኾቹ ተነ ሙፍቲ ራያ ተልጃቸው ተሙሐዲሱ እያየን ተሙፈሲሮችም እንደዚሁ አንቱ አንቱ የተባሉትን የሐዲስ ተፍሲራቶችን እነዛንም ብዙ አይተናል። እነዚህ ሰዎች የሚናጉባቸው አንቀጾችንና የቁርአን አያቶችንና ሰዎች የሚናጉባቸውን የሐዲስ አንቀጾች በደንብ አይተነዋል። ቀደምቶች ምን እንዲያሉት፣ ከዛ በኋላ ያሉት ምን እንዲያሉት፣ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮና የአላህ ሱብሓነሁ ወተዓላ የቁርአን መልእክት ምን እንደሆነ በደንብ እያወቅኩት ይህን ነገር ልቀበል ህሊናዬም ሆነ ሃይማኖትም ስለማይፈቅድልኝ ይህን አልቀበልም። አሁንም አልቀበልም። እንኳን ኢማምነት ኢማምነት መባረር ቀርቶ ተዱንያ ላይ መባረርም ቢመጣ አልቀበልም።
ስለዚህ ዋናው
target ኡ ነው እንደነገሩት ራሳቸውም አንደበት እንደሰማሁት ተነሱም ሰው እንደሚያወራው የሚናገሩትም ሰዎች እንዳየ ነው። አሁን በተጨባጭም እንዳየሁት ይሄ ነው። ያው ስለማልቀበል ነው እንጂ እነሱ የሚያወሩት ምንድነው?
ሐቅን
ፕሮፓጋንዳ አይወድም፣ በቃ እኛ በቃ ይጠየፋል። እንደዚህ ስም እንደዛ እንኳን ግንባራችን እንዲህ ስንለው ጣቱን እንዲህ የሚለን እንዲህ አድርጎ ጣቱን ይዘረጋል፣ አንዱ ጣቱን ወይ ሁለት ጣቱን ይዘረጋል እያሉ ያስወራሉ። አንዳንዶችም እንደው በጣም የሚያሳዝኑ እንደው ዑለማ እንኳን ተብለው የሚሰየሙ ስያሜያቸውን በዑለማ እንኳን የሚሰየሙ ይችን እያወሩ ይችን ሰምተው አዎ በቃ እሱ እንዲህ አለ ምናምን እያሉ የሚያወሩ አሳዛኝ ሰዎች አሉ፣ ምስኪኖች። እኔ እንደው إن جاءكم فاسق بنبإ فتبينوا ይህን ቁርአን አያት እውነት እንደው ትዝ እያላቸው እያወቁ ነው ይሄንን ወሬ የሚያሳልፉላችሁ አብረው ወይስ እንዲያች ይዘውላቸው የሚመጡት ሀዲያ ብቻ ስላረካቸው እንደሆነ ብቻ አይገባኝም። እና ይሄ ነው እንጂ ባልዘይረውስ እጄንስ ባልሰጠው ግንባሩን በስመው ባልስመው ምን ያደርግልኛል? በስመው ባልስመው ምን ያደርግለታል? የእሱ ኢማም መሆን የሚታወቀው ግንባሩ መሳም የእሱን ግንባር አየ ግንባር የሚስመው ማሳለም ተሱ ጋር ይጠበቅብኛል። ይሄ አይደለም መጨረሻ፣ ይሄ አይደለም መዚያራ ብቻ እኛ ሰላምታ እንባባላለን። ማህበራዊ ኑሮ እኔም እንኖረዋለን። አልገለምጣቸውም፣ አይገለምጡኝም። እስካሁን የገለመጥኩም ሰው የለም በመስጊድ ውስጥ ራሱ መስጊድ ላይ እንኳን የተወሰኑ ሰዎች እኔ በደንብ በመስጊድ ውስጥ ያሉት በመስጊድ ውጭ ያሉ የሆነ ነገር ሸር አዘል የሆኑትን በደንብ አውቃቸዋለሁ። በደንብ በስም ዝርዝር ይዣቸዋለሁ። በስም ዝርዝር ይዣቸው ሐታ ፌስቡክ ላይ እንኳን የሆነ እኔ ስሙን አልጠቅስም እንጂ የሆነ ሰው አለኝ አካባቢ እሱ እንኳን የሆነ ነገር በእኛ ፕሮፓጋንዳ ሲረጭ እሱ ላይ የገባ እንኳን ራሱ ስለኛ እንዲህ ማድረግ ነበር የሚሉትን ሁላ ወላሂ ይዘናቸዋል በዝርዝር።
ኢንሻአላህ ቀን አለ።
ችግር የለም ማለት የፈለኩበት ይሄን ለመናገር የፈለኩበት ማን ተንኮለኛ ማን ሸረኛ ማለትን ስላመንበት እነሱ እንኳን እያወቅናቸው እንኳን እንዲህ ብለን ጥቁር ፊት እንኳን እናሳያቸው። ምክንያቱም ይሄ አላህ መሺአ ነው፣ አላህ ሽቶት ነው። ስራቸውን ጠለዋል፣ እነሱን እንኳን ባንጠላቸው እንዲህ ቢለቃቸው እንኳን የሚል ራሱ ለነገ እንመኝላቸዋለን እንጂ እንዲህ ብለን እንዲህ መች መጀመሪያ ቀደምስ ስንዛ ይህን ቀራረብ መጀመሪያ እና ይህ የሚያወሩት ፕሮፓጋንዳ ሐሰት ነው።
ሼክ ሌላም እንግዲህ እዚህ ፕሮፓጋንዳው ላይ ምን አለ? አሁን ላይ ሐሊየን ከኢማምነታችሁ ያው በህዝብ ምናምን ሳይሆን ተነስታችኋል። የራሳቸውን ኢማም ነው የሚሉ ሰዎችን ተክተው ኮሚቴንም ካዋቀሩ ትንሽ ቆይታሉ እና በራሳቸው ፍላጎት ያለ ህዝብ ምርጫ ያለ ህዝብ በቃን ባይነትና ምን እየተባለ የተወራለ ከዚህ ቀደም ማለት ነው። ያው እናንተን በዚህ አሁን በተናገራችሁት ነገር ለማሳሰር በብዙ ነገር ሙከራ አድርገው ነበርና የህግ አካላቶች ወደ እሳቸው ቤት መጥተው ሊያስሯቸው ብለው እኛ ለምንላቸውና እኛ አስተውናቸው ሳይታሰሩ ቀሩ እየተባለ ወሬ ሰምተናል። ከዛ በተጨማሪ ይህ ሁሉ ሲሆን ይችንም አብራችሁ የምትገልጹልን ህዝበ ሙስሊሙ እንደው አንድ ቀን እንኳን እሳቸው አልተመቹንም፣ እሳቸው ለዚህ መስጂድ አይሆኑም፣ ኢማም አይሆኑንም፣ ቀይሩልን የሚል ጥያቄ አንስቶ ያውቃል ወይ? እናንተም ጋር ደግሞ ራስም አሁን ደግሞ የተነሳችሁበትን ምክንያት ሲናገሩ ራሳቸው በቃን ብለዋል። ከዚህ በፊት የህግ አካላቶችን መጥተው ፈልገዋቸው እኛ ለምነን አስተውናቸው። ከዛ በተጨማሪ አሁንም በየሌሎች መሳጅዶች ላይ ሲሄዱ እሳቸው ዑመር መስጂድን የለቀቁት በራሳቸው ፈቃድ ነው በቃኝ ብለው ነው ይላሉና እንደው ይሄ እውነት ነው ወይ?
ከመጨረሻው ለጀመረውና አንድ አራት ጥያቄ ጠይቅሽ መሰለኝ።
አዎ።
ከዚህ ከመጨረሻው ትነሳ በቃ ብዬ አልወጣሁም። ይህንን ሐሰት ወይስ እውነት የሚለውን ከኔ ቢጠይቁ ይሻላል።
ዝም ብሎ ተማሰራት የሚሰሙት ሰዎች ሰው እኮ በቃ እንደው ጉድ ሰሩን እንደው ሰውን እያልን እየሄድን እዛ በቃ አልፈልግም ብለው ሄዱ እያለ ሰምቻለሁ። እናንተ እንደሰማችሁትም እውነት እንደው አልፈልግም ብለው ነው የወጣሁት እያሉ ጎበዝ የሆኑትም ሰዎች ጀዛሁሙላሁ ኸይራ በስልክ እየደወሉ ጠይቀውኛል። ይሄ ግን ዋናው ምስክራችን ወረቀቱ ነው። ማገጃ ወረቀቱ ማንበብ ነው። ማገጃ ወረቀቱ ላይ የተጠቀሱ ጥቅሶች አሉ፣ ነጥቦች አሉ። እነዛቸው አስተማማኞቹ እኔም አይደለሁም በዚህ ዙሪያ እኔም ሳልሆን ይልቅ ዋና ምስክርና ብቃት ያለው ምስክር ወረቀት ነው። ይህን የሚሉት ፖለቲካ ነው። ፖለቲካ ፕሮፓጋንዳ፣ ማህበረሰቡ እንደውም እንዲህ በቃ የሚወድ ማህበረሰብ እንዲከፋ ተጠያቂነት እንዳይኖራቸው ይሄን የሰሩት ፕሮፓጋንዳ ፖለቲካ ሐሰት ወሬ እንጂ አንድም አይደለም። ይሄ የሃይማኖት ዳይሬክተር እንዲሁም ደግሞ የጸጥታ ኃላፊዎች ጠይቀዋል። ኢማማችንን መልሱ ብለው ጠይቀዋቸዋል። ኢማም ሐታ ራሳቸው እንኳ እሳቸው ተወረዱበት ተፌደራል መጅሊስ ብለው ተሰየሙት ዋና ተመሪያቸው ራሱ ይህ ቃል አለ። ኢማም አይባረርም። ማንም ቦታ ላይ ሱፍያ ማህበረሰቡ ሱፍያ የሆነበት ቦታ ላይ ኢማም ነው የሚያሰግደው። ሱፍያ ለሆነበት ግን የነሱ ቡድን የኛን ተቃራኒ የሆነ ቡድን ያለበት ቦታ ላይ ደግሞ እሱ ይሆንላቸው። ኢማም አይባረርም። ኢማም ማለት በይነ አላህ በይነ ናስ ዋሲጣ ነው፣ የሚያገናኝ ነው ሲል በራሳቸው ዋና የፌደራል ዋና ተብሎ ተሰየመው ራሱ በሚዲያ ላይ አስተላልፈዋል። ያንን ይዘው ሄደው ለሃይማኖት ዳይሬክተርና ለጸጥታ ኃላፊ በማሳየት እንዲሁም ደግሞ የእነሱ መተዳደሪያ ህግ ደንባቸው ኢማም መባረር የለብንም የሚል ዛሂሩ ማለት ነው። ይህ ተግባሩ አይደለም። ከአዲስ አበባ ጀምሮ ነው ይሄ። ያንን ሲኖራቸው ይሄ ህገ ወጥ ነው መልሱ እያለ ማህበረሰብ፣ ኢማም ማለት ማህበረሰብ ማለት ነው። የሚመራው ማህበረሰቡን ነው። ማህበረሰቡ የወከለው ሰው እንጂ ኢማም የሚሆነው እንደ ሸሪዓም እንደ ፖለቲካም ማህበረሰቡ እኛን አትወክለንም ብለው ያሉት ሰው ሊወክላቸው አይችልም። እንደ ፖለቲካም ሆነ እንደ ሸሪዓም ክልክል ነው። እንደ ሸሪዓ ክልክል ነው። ሰው የሚጠላው ሰው መሪ መሆን አይችልም። ክልክል ነው። እንደውም የረሱል ሰለላሁ ዐለይሂ ወሰለም ሐዲስም አለ። ሰዎች እየጠሉት ሶላት የሚያሰግድ ሰው የምን ያክል አስጠያፊ እንደሆነ፣ ሰው እየጠሉት ኢማም ሆኖ የሚያሰግድ ሰው የምን ያክል አስጠያፊ እንደሆነ የረሱል ሰለላሁ ዐለይሂ ወሰለም ቃል ጭምር ገለጻ አለና ያንን ለማስደረግ ፖለቲካ የሰሩት እንጂ እና ይሄ ስለሆነ ማህበረሰቡ ስለ ያወከለው እኔ ስለነበር ማህበረሰቡ የሚፈልገው እሱን ነው። እሱን የፈለግነው እሱን አታበሩብን እባካችሁ እባካችሁ በቃ ሁሉ ነገር ችለን ኮሚቴ እንኳን መፈንቅለ ኮሚቴ ሲሰራ ዝም ያለው መዋጮ አስሩ ሲባል እያዋጣን የሰጠነው እኛ ለምንም ብለን አይደለም እና ለሰላም ፈልገን እንደተቀመጠ ነው ባካችሁ ሲሏቸው ህዝቡ ሲጠይቃቸው እኛ በራሱ ጊዜ የለቀቀው እንጂ እኛ አላልንም ውጣ አላልንም ሲሉ ለጸጥታ ኃላፊው ገለጹ። ሌሎችም ለመንግስት ኃላፊዎች ነገሩ። እሱ ግን ሐሰት ነው። እኔ ይህን አላልኩም።
ህዝቡን በቃኝ አላለም።
በቃኝ በጭራሽ በቃኝ አላለም። እናቶችም ሆነ እንዲሁም ወጣቶችም ትልልቆችም ሀታ የሀገር ሽማግሌ ታይቀሩ የዑመር መሲ አካባቢ ያሉ እነ ሸህ ዑመር ሱዳን እንዲሁም ደግሞ እነ ጋሽ ሁሴን የሚባሉ የሀገር ሽማግሌዎች አሉ። እንደውም ሰላም ፈልጎ ወረድ ተነዙል አድርጎ ወረድ ብሎ ሸህ ኸድር እንኳን ለሰላም ፍለጋ በቃ እኛ ታላኩ ችግር የለም እንዲህ በቃ እንተው እስኪ መቼም መስጊድ የሁላችንም ነው። መስጊድ ለመገንባት እንኳን ያው ብር እናዋጣላችሁ መስተዳደራቸው እንኳን የነበረው እሱ እንኳን ስንት ጠይቋቸዋል። እኔ በነገራችን ላይ ባይሆን የሀገር ሽማግሌዎቹንና እነ ሼህ ኸድር ነው ወደ እነሱ እጅ ለምን ብዬ አላልኩም። እኔ ይሄን አላልኩም። ለምን ብዬ ልኬ ሳይሆን ራሳቸው በቃኛ ወልኝ ሰይድ ነው እሱ ተባራ ብለው ተነስተው ስለሄዱ ስጠይቋቸው አይቻልም የፈለገ የሆነ አይመለሳትም እሱ አሏቸው እንጂ አልፈልግም ብዬ ነው የሚለው ሐሰት ነው። ብቻ የተባባል ምክንያቱ ወደፊት መቼም ጠቅሰዋል የተባረሩበት ምክንያትና እዛ የተባባለው ነገር አለ። ለዛው ለዞኑ መጅልስ ለሚባሉት የተነጋገረው መልስ አለ።
የጠየቁኝና የመለስኩላቸው መልስ አለ። ያንን መልሱን የምንገልጸው ይሆናል እና አልፈልጉም ብሎ የሚለው ሐሰት ነው። ይሄ ሐሰት ለመሆኑ የማገጃ ወረቀቱን ማንበብ ይቻላል።
ይህንን የሚሉት ህዝብ እንዳይቆጣባቸው ያው ህዝቡን ማታለያ ህዝቡን መሸወጃ መሆኑ ነው። እንግዲህ ሱብሃንአላህ። እና እንደው በዚሁ አጋጣሚ እንደመጨረሻ እናድርገውና አሁን ከኢማምነታችሁ ተነስታችኋል። እናንተም ብቻ አይደላችሁም። በጣም በጣም ብዙ ታላላቅ አንጋፋ መሻይኾችም ከኢማምነታቸው ታግደው ቤት ተቀምጠው ጃሂሎች ናቸው ያሰገዱ ህዝቡን ንምራህ እያሉ ያሉት እና እንደው ለህዝበ ሙስሊሙ አጠቃላይ ለኮምቦልቻም ብቻ ሳይሆን እንደ ሀገር የመጣብን ይህ ትልቅ ፈተና ነውና የምታስተላልፉት መልእክት ካለ እድሉን ተጠቀሙ።
መርሐባን። ከዚህ በፊት ግን አንድ ነገር ላብራራላችሁና ምክንያቱ ያው ዋና እነሱ ያው አስበውታል። በጣም ሲመከርበት የከረመ ነው። ከረመዳን በፊት አስቀድሞ ነው እኔ የደረሰኝ። ራሳቸው የሚገርመው ይሄ ነው። እንደፈለጉ ዝም ብለው ሲጥሉት ወሬያቸው إذا جاوز السر من اثنين يصل إلينا፣ ያ ምስጢራቸው ከነሱ ሶስት አራት ሆነው ሲያወሩት ወደኛ ይደርሳልና ምስጢሩ ደርሰናል። ማን ማን እንደተመደበ፣ ማን ማን እንደተመደበ ራሱ ደርሰናል። ከማን ጋር እንደመከሩ፣ ማን ሸህም ተብዬን ማን እንደመከሩ፣ ማንን ህይወን በሀዲያ ጭምር ጠይቃቸው እያሉ ከማን ጋር እንደመከሩ ደርሰናልና ግን ትልቅ እድል የሆነላቸው ምንድነው? አንድ ጊዜ ያው የ27 አፍወን ይቅርታ ረመዳን 26 ላይ የሆነ ዲዕዋ ተደርጎ ነበር በእኛ መስጊድ። እዛ ዲዕዋ ላይ የረሱል ሰለላሁ ዐለይሂ ወሰለም ማክፈር የተመለከተ ነው። ካፊር ነበሩ። ቃላቱም ወጀደከ ዳለን ፈሀዳ የምትለው የቁርአን አንቀጽ በመጠቀም ቃል በቃል ነው የምነግረው። አንተን የጠመምክ ሆነህ አገኘንህና ወደ ቀጥታው መንገድ መራንህ ማለት ነው ብሎ እንዲያውም ተእኪዱ መድህ ተእኪዱ ዘም ቢማ ዩሽቢሁ መድሐ፣ እንዲያውም ይህንን ዘሙን መሪ በመሰለ ነገር እንዲያውም አጠናክሮት አለፈ። ነብዩን እኮ ናቸው፣ ነብዩ ማለት እኮ የሁሉ ሊቀመንበር የሆኑ የሁሉ አይነት አይሆኑ የሚለውን ቃል በቃል ያው ጠማማ ነበሩ የሚለውን ወስኗል። አሁን በፊትም ብዙ ነገሮች ላይ ሲባል እንደከረመ ሁሉ ያንን ለመናገር እንግዲህ ያው من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ማስቆምም መጠየቅም እንዴት ብሎ ማለት አይደለም የኔ የማህበረሰቡ ግዴታ ነበር፣ ግን አላልኩትም። ምክንያቱም የነሱን ዓላማ ላለማሳካት ነው ያልጠየኩት። ደርሶኝ አስቀድሞ information ደረሰኝ። እንዲህ እንዲህ የሚባሉ ኢማም ዳዒዎች ተልከዋል፣ ረብሻ እንዲያታነሳ ጠየካቸው ወዲያው አስይዘዋል። መልስ እንኳን ሳታረግ ነው የምትባረረው ማለት ደረሰኝ። አላሳካውም የነሱን ዓላማ ብዬ አላደረኩም። ምክንያቱም እሱ አስቦበት ይሄ በቃ አካሃሪ ነው ብሎ ታመነበት ምን ትጠይቀዋለህ? አይጠይቅም እኮ አምኖበት የመጣውን ነገር እንዴት የምትሉ የሚባለው ሁለተኛ ሰላም መሆን አለበት። ሰላም የሚያረጋጋ፣ ሰላም የሚያሰፍን የጸጥታ ኃይል መኖር አለበት። በተራ እድል የሚሰጥ ሰው መኖር አለበት። አለዛ በረመዳኑ ጭቅጭቅና ረብሻ ይፈጠራል እንጂ አይረባም። ስለዚህ ይሄንን የተረጋጋ በሆነ መንፈስ ጸጥ ብዬ ዝም ብዬ ወደ ሰዓት የገባው ሱና ስላልገባሁኝ አሱርም እንግዲህ ህዝቡ ዙሁር ላይ በጣም ሰው ይገባል። በጣም ሰው የሚገባውና ተያቅጣጫው ሰው ይመጣል። ከሩቅ ቦታ ላይ ቦታዎች ሁሉ ሰው ይመጣልና እነዛ ዙሁር ላይ የሰሙት ያን ባጢል ይህንን የነብዩ ሰለላሁ ዐለይሂ ወሰለም ጠማማ ናቸው የሚለውን ቃል፣ ጠማማ ነበሩ የሚለውን ቃል የሰሙት ሰዎች አሱር ላይ አይገኙም፣ መግሪብ ላይ አይገኙም። እነዛ ሰዎች የሚገኙት ያንን ባጢል መጥፎ ነገር የሰሙ ሰዎች የሚገኙት ዒሻ ላይ ነው። ተራዊሕን ፍለጋ ዒሻ ስለሚመጡ የሰሙትን ሰዎች ማሰማት ግዴታ ስለሆነ ያው ኢሻን ጠበቅኩና ኢሻ የተናገርኩ የሚገባው መልስ ሰጠሁኝ። በጣም ተቃጠሉ። እንዲያውም አንደኛው ስሙን አልጠቅሰውም፣ ያው ማህበረሰቡ ያውቀዋል። ይሄ ሰው ያራብሽ ነው በቃ ምናምን ለምንድን ነው እንዲህ የሚለው? በቃ ይሄ ነብዩ ጠማማ አይደለም። ነብዩ እንደውም ጠማማ ያለ ሰው ራሱ ጠማማ ነው። ነብዩን ጠማማ ያለ ሰው ጠማማ ነው። ነብዩ ጠማማ አልነበሩም። ما ضل صاحبكم وما غوى ብዙ ማስረጃዎች ስላሉ ጠማማ አይደለም የሚልም ሰው በጣም ተቆጣ እሱ። ምክንያቱም የእሱ አምናስ ያኛው ዱዓ ስለተስማማው ይህን ሲል አንድ ሰው ዝም በል ብሎ ዝም አስባለው አሉኝ። እሱ እንኳን ድምፅ አልሰማሁም።
በጣም ሲፈራጭ ነበር። ግን እሱ ገባ፣ ቪዲዮ ይቀርጣሉ ምናምን ገብተኛ ዝረው። ከዛ በቀጥሎ በማግስቴው ሼህ ኸድር አሁንም መልስ አደረጉ። እንደዚሁ በደንብ ነብዩ ሰለላሁ ዐለይሂ ወሰለም ጥመት እንዲያልነካቸው መልስ አደረጉበት። በተሟላ መልስ ሰጧቸው። በኋላ እንግዲህ ያው እንትኖች የእንትን የህግ አካሎች ኢድ ሊደርስ አንድ ቀን አካባቢ ሲቀረው መጡ። የጸጥታ ኃላፊና ያው ቅድም ለጠየቅሽው ጥያቄ ቅድም ስለ ጠይቀሽ ነበር ብዬ ነው፣ ሊያስሩ መጥቶ ነበር የሚለው ነው። መጡ እነሱ። እንዲያውም ተመጣቸው በፊት ደወሉብኝ። አይ መስጊድ ስለሆንኩ ኢዕቲካፍ ስላለ መስጊድ ስለሆንኩ ነው፣ እንደዚህ ብትመጡ ቦታ ስላለ ምናምን ስላቸው ችግር የለም እንመጣለን ይሻለኝ እኛ information ደርሶን የመጣ ነው አሉኝ። አስገባኋቸው። ወንበር አድርጌ ሙሰላ አንጥፌላቸው ተቀመጡ። ምንድን ነው ስላልኳቸው ዒድ ኻሊ እንዳይሰገድ ዒድ መሰገድ ያለበት እዚህ ቦታ ነው ብለህ ቦታ ትመድበህ አዋጅ እያወጅክ ነው፣ ጥሪ እያደረግክ ነው አሉ። እኔ አላደረኩትም፣ ላደርግም አላሰብኩም። ያን
በሌላ ሀሳብ ቀይረው ማለት ነው።
አዎ ይሄ ምንድነው? አሁንም እንትን ለማለት ለማጨናነቅ በቃ ምናምን ላይ ነው ተህግ ጋር በቃ ከፈጣሪ ነው ምናምን ለማለት። ያው እናንተ እኮ እናንተ ህግ ናችሁና ህዝብ ጆሮአችሁ ነው፣ ህዝብ አይናችሁ ነው። አንድ እንኳን ምስክር ይዛችሁ መጣችሁ ይሄ ነው ብትሉ ደስ ይለኛል፣ የህግ አካል እስከሆናችሁ ድረስ አልኳቸው። ይቅርታ አይ information ሰምተን ይቅርታ ይቅርታ ይሻላል። አይ እንደውም እኮ ነብዩን ከሰደበ ሰው ጋር አንሰግድም ብላችሁ ነው ሲሉኝ እኔ ህሊና በጣም ተሰማኝና አይ ይሄ እንኳን ባታነሱት ይሻላል፣ አታንሱት ይሄንን ነብዩን ካፊር ካለ ሰው ጋር አዎ አንሰግድም፣ እኛ ፈለግንበት ቦታ እንሰግዳለን። እኛ የኤርለት እኔ መሪው አንድ ሰው እስከሆነ ድረስ የኢድ ሶላት የሚመራው አንድ ሰው እስከሆነ ድረስ እኔ አንድ ግለሰብ ነው የምሆነው። የዛን ሰዓት ፈለኩበት ቦታ ሰግዳለሁ፣ ሁሉም ፈለኩበት ቦታ ይስገድ። አንተ እዚህ መሄድ ያለብህ ኻድሪ አትሄድ፣ እዚህ ቦታ መሄድ ያለብህ። ከዛ እኔ አላልኩም ማለት ነው። እንኳን አይደለም ራሴ እና አንተ እንኳን መተህ እዚህ እናንተ የጸጥታ ኃላፊዎች ከሆናችሁ መታችሁ እዚህ ቦታ ላይ አልኳቸው። ለነሱ መለስኩላቸው መልስ እዚህ መታችሁ ዑመር መስጊድ መሰገድ ያለበት በቃ ሁሉም በየመስጊዱ ይስገድ፣ አንተም በመስጊድ አሰግደው ብትሉኝ እንኳን አላደርገውም ያልኳቸው። ገባቸው እነሱ በደንብ ፕሮፓጋንዳና ፖለቲካ እንደሆነ የሰማ ጥልሸት እንደሆነ ገባቸውና ይቅርታ እሺ እኛ ያለ ወሬ ሰምተን ነው ይቅርታ ብለው ሄዱ እንጂ ሊያስሩ ምናምን የሚባለው ይሄ ራሱ የህግን አካል ከሙስሊም ጋር ማባላት ነው። ይሄ ከሙስሊም ማህበረሰብ ጋር ለማባላት በቃ ማህበረሰቡ እንዲጠላቸው በቃ ይሄ ሱፍያውና የህግ አካል እንዲጠላላ የሚሰራ ስራ እንጂ በጭራሽ እነሱ ሊያስሩ አልመጡም። የፕሮፓጋንዳ ሲገባቸው ይቅርታ እሺ አብሽር ብለው ነው የሄዱት። ምንም አላለኝም። ከዚህ ጥያቄ ጠየቁ። መጠየቅ ደግሞ ግዴታቸው ነው። ይሄ ነስና እንዲህ ያለ ረብሻ ሲነሳ ነው ሲባል ግዴታችሁ ነው መጠየቅም አለባችሁ የህግ አካል ናቸውና አልኳቸው። አለባቸውም። እሺ ደግ ብለው ሄዱ። ፈለግን ቦታ ሰድናል እኛ እንጂ ይሄ አሁንም እንሰግዳለን ፈለግንበት ቦታ የማይሰማ ዘንድ አሁንም ከረሱል ከሚሰርብ ሰው ጋር አይደለም፣ ረሱልን ከሰደበ ሰው ጋር አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሲሳደብ ዝም ካለ ሰው ጋር እንኳን የሶላት መስገድ አይደለም በአንድ ሆነን ፀሐይ መሞቅም አንፈልግ። ረሱል ሰለላሁ ዐለይሂ ወሰለም ማለት እኮ የዱንያ ሁሉ በአጠቃላይ አይነታ የሆኑ ከዱንያም በኋላ አልፎ የመጨረሻው ህይወት ለዛ ሁሉም የሚያንቃቃቸው የሽምግልና አባት፣ የሽማግሌዎች ሁሉ አባት፣ የጀነትን በር የሚቆረቁሩ ይህንን ካፊር ካለ ሰው ካፊር ነበሩ የእስልምና በር መግቢያ ሰው ሆኖ ከሱ በኋላ ምን ያደርግልናል? እኛ አባታችን ቢነካ እኛ ሞራላ እኛን ብንሰድብ ምን ያክል ያመናል? ዱንያ ነገር ስለሆነ የዱንያ ሰው ስለሆነ ሃይማኖታችን እስከተነካ ድረስ አሁንም ታመናል። ፈለግ አሁንም ወደፊት በአቡሃን ፈለግ እንሰያለን። ህግ ቢበዝ ደግሞ አይነካም፣ ህግ አይመለከተውም። ይሄ አይናገረንም። ያንን ሰያ ወደፊት አሁንም አልሰገርም ወይ አሰገድኩ ባሴ ያልታጀ የሰገድኩት እዛ ጎን ኖሬም እንኳን እኛ ሰው ሆን ሰው ይዘ ይሄ ነው እንጂ እዛ ዝም ብሎ ላስሩ ነበር ከዛ የሚባለው ራሱ ይሄን የህግን አካል ከኛ ጋር ማጠልሸት እኛ እንዳንወዳቸው እነሱ እንዳይወዱ በቃ እኛ ረባሾች እኛም እነሱ እንደውም ወረኛ የሚረብሹ የሚጨቁ ናቸው ብለን እንድንላቸው የሚሰራ ፖለቲካ እንጂ ምንም አይደለም። ስለዚህ እና ህዝቡ ማህበረሰቡም አልሰለቸም፣ ሲለምን ነበር። ኢማማችን መልስኛ ሲለምን ነበረ። ኢማማችን ተመለሱልን ለምን እየተባለ አሁን ጠይቆ አይቆምም።
አሁንም ጥያቄው አልቆመም፣ ወደፊትም ይቀጥላል። ብዙ ነገሮች ፕሮፓጋንዳ ሲወራ አትመኑ፣ ጠይቁ። አልፈልግም ብዬ ሳይሆን ያው አይሆንም ብሎ ታግለህ አትቀጥልም ብሎኛል። አዎ አትቀጥልም ሲለኝ ትችላለህ፣ ባይሆን ምክንያት አለውና ማገጃ ወረቀት አምጣ፣ አምነህ ብታበርስ ምን ችግር አለው? ይሄ አሁንም ቀጥለህ መልሱም የሆነ እንዲህ አለ የተመጣ አሁንም ተመልሻለሁ፣ ወደ ተመለስበታለሁ ብያቸዋለሁ። መጅሊስ ጋር ያወራው እንደዚህ ነው እንጂ አልፈልግም ብዬ አይደለም። እናንተ ብታበሩ እኮ ምንም የሚቀርብኝ ነገር የለም። እቺ እናንተ ደግሞ 3500 ብር ናት። እቺ ቀረሽ ነው ምን ልጎዳ ነው ያልኳቸው እንጂ አሁንም አልጎዳም። እኔ እንደውም ለቂራት ነው ሁሉ ይቻላል። አሁን ምን ይቀርብናል አሁን ሲሆን አሁንም አልፈልግም ነው በዚህ ደሞዝ ይሄን ደሞዝ ብዬ እኔ ኢማም መቀመጥ ምን ያደርግልኛል? ነብዩ የተሰደቡት አሁንም ብመለስ እንኳን ኢማምናችን ብመለስ ተወብተው እነሱ ያንን ረድ ሳረ መልስ አደረግላቸው የነበሩ ሰዎች ሸሃደቴን ካላደረጉ አልመለስም። ሸሃደቴን ማድረግ አለባቸው። እነዛ ነብዩ ሲሰደቡ የነበረውን ጥያቄ ዳዕዋ መልስ ሳደርግ ሲያንገሸግሻቸው የነበሩ ሰዎች ሸሃደቴን እንደውም ያስፈልጋቸዋልና ማድረግ አለባቸው። እና ማህበረሰቡ ላይ ማሳለፍ የምፈልገው በቃ በተረጋጋ መንፈስ በተረጋጋ ሁኔታ በሚገባው አይነት ሰው ካለ ረብሻ አንድ ደም ሳይፋሰስ አንድ ሰላም ሳይደፈርስ በቃ አሁን ሰዓቱ የኮማንዶ ፖስት ሰዓት ነው። የአገራችን በሰላም ናፍቆት ላይ ና ሰላም እየናፈቀን ነውና ዱዓ ላይ ነን ያለነው። ሰላም አንገብጋቢ ነገር፣ ሰላም ህይወት ነውና ህይወት የሆነች ነገር አስግታን ያለን ሰው ስለሆነ አንድ ነገር ብቻ ታይነሳ ሁሉም በቃ አቋም መያዝ አለበት። ሃይማኖት እስከሆነ ድረስ ሃይማኖትን መጠበቅ አለበት የሰው ልጅ። በቃ መስጊድ ይዞ ተቆጣጠሩት ወጥቶ መሄድ፣ በቃ ወጥቶ መሄድ ቤት አለ ግቢ መስጊድ አሰገዳችሁ ሰዋችሁ አይቀበላ ሰዋችሁ አልቀበላችሁም አላህ አላለም። እኛ እንዲያውም እዛ የሰገርን ነው ሰዋችን አይቀበልንም። እንዲያውም እነሱ ግን ተከትለን ተሰገን ሰዋችን ዜሮ ነው። ይሄ ሞቶ ሞቶ ነው። በ confidence ነው የምነግራቸው። አይቻልም ሰዓቱ ተከትሎ መስገድ። እንዲያውም በየቤታችን መስገድ እንችላለን። ሌሎች መስጊዶች እንደዚሁ የግል መስጊድ መድረሳዎች አሉ። እዛ እየሄድን መስገድ በየቤቱ ደግሞ ሶስት ሰው ወንድም ጋር ጋር ስገድ እና እሱ አይቀርም። ሁሉም ቦታ እንይዘዋለን ብለዋል እኮ ነው። ለሁላችን ነግረውናል። እኛ ሁሉም ቦታ ቢሆን እንይዛለን ብለዋል። የያዙት እኛ መስጊድ ቢይዙ ኢማናችን ያለው እኛ ውስጥ ነው። አቋማችን ያለው እኛ ውስጥ ነው ያለው። መስጊዱ ላይ የለም እኛ አቋማችን፣ ዲናችን እምነታችን ያለው እዚህ ነውና እምነታችን የትም ቦታ ማካሄድ እንችላለን። በየመስጊዳችን በየነፃ በሆነ መስጊድ ማካሄድ ኢድም ሆነ ምንም ሆነ መስጊድ እንችላለን። ሃይማኖታችንን ዝርክርክ አናድርገው፣ ጠንቀቅ አድርገን ሃይማኖታችንን መጠበቅ አለብን። እኛ ቃለ ረሱልላህ ቃለ አላሁ ተዓላ እያለ የሚነግረው ለሚጮህ ሁላ ተሰጠነው። ነገ ጠዋት ደግሞ ጴንጤ መጥቶ ሲጮህ እርግጠኛ ላይ ይከተላሉ። በተጨባጭም በዘበኛ አካባቢ አንድ የገቡ ልጆች አሉ። እንዲያውም ከላይ ከላቸዋል እንደሚገቡ ልጆች አሉ። እና ለእስልምና ቦታ የሌለው ሰው ምን ያደርጋል? ቦታ መኖር አለበት። እኛ ቅራት የሚቀሩትንም ቦታቸውን ይዘው በመቅራት ቦታ ፈልገው ቦታ መቅራት፣ ሶላትም የሚሰግዱ ሶላትም ሰው የሆነ ሲል ደግሞ ሶላትም ቦታ ላይ በየቤቱም ሆነ በሌላ መስጊድ እዛ መስጊድ ሄዶ በረብሻ መምጣትና ሁከት መፍጠር አያስፈልግም። ተከትሎ እነሱ መስጊድም አይቻልም። ስለዚህ በየቦታው ሁሉ መስጊድ ይችላል። ይሄ እንደ ህግም እንደ ሃይማኖትም ስለሚፈቀር ማለት ነው። ከየኔ አይወክለኝም ሃይማኖት አይወክለኝም እኔ ካለ አይ ይሄ ብሎ የሚያስገድድም ህግም የለም ሸሪዓም የለም። እና ሁሉም አቋሙን ይዞ ሃይማኖት መጠበቅ አለበት። መልፈስፈስ አይረባም። ልፍስፍስ ሰው ለዱንያም ሆነ ለዲንም አይሆንም። አትልፈስፈሱ ነው የምለው እኔ። ቀጥ ብሎ ሰውየው ሃይማኖት ማስጠበቅ ይኖርበታል። ሶላት ማለት ዒማዱ ዲን የዲን መሰረት ናትና እንደ ቀላል እንዲያናያት ገርካት እንደ የዱንያዊ ነገር እንኳ ባለፈ ታለፈ ተሚያገርም እንደማትዛት ሁሉ ሶላትንም እንደዚሁ ታየው ሰው ሁሉ ዝም ብሎ እንደውም እኮ ተሚታመን ሰው ቂብላ የያዘ ሰው አማኝ ነው። ማን ይሄን ያለው? ቂብላ የዞረ ሰው ሁሉ ጀብርያዎችም ሆነ ቀደርያዎች ቂብላ ይዘው ይሰግዳሉ። ሙስሊም ናቸው እነዛ። ቂብላ መያዝ እስልምና እኮ አያስገባም። ቂብላ ይዞ ሶላት መስገድ እስልምና አያስገባም መጨረሻ። ምክንያቱም ከአንደበታቸው ሆነ ከተግባራቸው እየሰማነው ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወደ እስልምና መግቢያ ቃላት ይሄ ነው።
ይህንን ቃላት የሚያፈርስ ስለ አላህም ጉዳይ ሆነ ስለ ረሱል ሰለላሁ ዐለይሂ ወሰለም ጉዳይ ሆነ ሌሎችም ጉዳዮች የሚያፈርስ ቃላት ተተናገረ ወይም እነዚህን ቃላቶች የሚያፈርስ ተግባር ተተገበረ ወይም እነዚህን ቃላት የሚያፈርስ እምነት ታመነ ተስልምና ይወጣል። 100% በቁርአንም አንቀጽ በሐዲስም አንቀጽ መሰረት ይወጣል። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ እያልን እንዲህ አንዳ የለንም ወይ? ለምን እንዲህ ከሆነ ለምን ካፊር አሉን? ካሁን ቅድም እኛን ተወሱል ታደርጋላችሁ ካፊር ነህ፣ ተበሩክ ታደርጋላችሁ ካፊር ናችሁ ለምን አሉ? እነዚያ ነይና ለምን አከፈሯቸው? እኛ ለምን አከፈሩ ያልኩበት እዚህ ተወዲሁ ቀነጨፍኩት እንጂ አንድ ነገር እኮ እስላማዊ ነገር ካፊር ነው የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ኩፍር ነው ማለት ረሱል ካፊር ኩፍር አስተምሮ ነው ማለት እኮ ነው። ወዲያ ነው የሚነካው። ይሄ ቤት እንኳን ጥሩ ነበር በቃ ተበላሽቷል እዚህ ቦታ ካለው አናጺውን አቆሽቷል፣ ይሄ ሰውዬ አናጺውን አምዶታል ማለት ነው። ያንን ሸሪዓውን የዘረጋውንም ነብይ እያቆሸሻቸው ነው ያለው። ስለዚህ እንደ ይሄ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ እስልምና መግቢያው ነው። አዎ መግቢያው ነው። ግን ይህንን የሚቃረን ተግባር እየተናገረ ስራ እየሰራ እስላም አይሆንም። እየሰማንባቸው ነው፣ እያየናቸው ነው። ስለዚህ እንደ እስልምና ዝም ብሎ በዚህ ቃል ይሄ ግድ የለሽ ሀዲያ ያደነዘዘው ይሄን የሚናገር ወይ የሃይማኖት ግድ የለሽ የሆነ የፈለገ ይምራኝ የሚል ሰው እንጂ እስልምና እንደው ቀልቡ ጠብ ብሎ በጣም የቆረቆረው የእስልምናው ጆሮውን የቆረቆረውና ልቡ ላይ ገብቶ የነካው ሰው ይችን ቃል አይናገራትም። ኧረ እንደው ቀርቶ እውቀት ያለው በባዕስ የቂያማ ቀን ሞቼ እቀሰቀሳለሁ ብሎ ያመነ አማኝ ወላሂ ይችን ቃል አይናገራትም። ብቻ ሀዲያ ያደነዘዘው ወይ ጥቅም የሚባል ነገር ያንሰፈሰፈው ካልሆነ በስተቀር ይሄን አይናገርምና ለዲናችሁ ጠንካራ መሆን አለብን። የሰው ዲሞክራሲ የሆነ ሰላም የሚያደፈርስ ነገር ሳንነካ ሃይማኖታችንን ግን ማንም አያገባውም፣ ማንም አይነካብንም። ሃይማኖታችን ማስጠበቅ ይኖርብናል። በተረጋጋ መንፈስ ሰላም በሆነ አካሄድ ሃይማኖታችን መጠበቅ አለብን፣ ማስጠበቅም አለብን። ይህንን ሁላችንም ኃላፊነት አለብንና ኃላፊነታችንን መዋጣት አለብን ነው የምለው። እንግዲህ ሰላማችንንም አላህ ይስጠን፣ እስልምናችንን አላህ ይጠብቅልን። በነገራችን ላይ እስልምናውን የምንጠብቀው እኛ አይደለንም። እንደውም እስልምና የሕፈዙና እኛን ይጠብቀናል እንጂ እኛ እስልምናውን አንጠብቀውም። እኛ ሼኽ ወዳ የተናገሩ ነገር አለ። ለባረካው ሰው ላውራና ለዝጋው። ሼኽ ወዳ እስልምናውን አሉ ሼኽ ወዳ ረሐመቱላሂ ዐለይሂ አላህ ይርሐሞትና እስልምናውን ለመጠበቅ ኃላፊነቱን የወሰደው ራሱ አላህ ነው ብለዋል። ራስ እስልምናውን ለመጠበቅ ነቢያቱ በነበሩ ዐለይሂም ሰላቱ ወሰላም ሲያርፉ እነሱ እስልምና ይጠፋ ነበር። እስልምናን ለመጠበቅ ኃላፊነት ለሰው ልጅ ቢሰጥ በነበር፣ ለዑለማዎች ሲሰጥ በነበር፣ ዓለም አንድ የተተካው ዓለም ሲጠፋ እስልምና ይጠፋ ነበር። የማይጠፋው የማይቀየረው አላህ እሱ ብቻ ነው ጠባቂው እስልምናንና እስልምና እኛን እንደሚጠብቀናል። እስልምና ተከታይ የሆነ ሰው ሰላም ስለሆነ ሰላም ሁልጊዜ ያገኛል። في هذه الدنيا وفي الآخرة በዚህ በዱንያ ላይ ሰላም ያገኛል፣ በአኺራም ሰላም ያገኛል። ባይሆን ይሄ አንዳንድ በእስልምና ምክንያት የሚያገኘው ግፍ ይሄ ተሰላም ራሳችን የምንቆጥረው እኛ እንዲህ ያለውን ግፍና ምናምን نعده من السلام ችለን ተቋቁመን ተገፋ ነው ወደ አኺራ የምናገኝበት ትልቅ ሰላም ስለሆነ ሰላም የሚያላብስ ስለሆነ ኢስላም እኛ ስለዚህ ሰላም መጠበቅ ይኖርብናል። ለሰላም መትጋት አለብን። ሁላችሁም ዘብ መቆም አለባችሁ፣ ጠንከሩ ብዬ ነው ማስተላለፍ የምፈልገው።
ሼክ ባረከላሁ ፊኩም። ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንግዲህ ከሼክ ዳውድ መሐመድ ጋር የነበረን ቆይታ ይህንን ይመስላል። ምድር ላይ መሬት ላይ ያለውን ሐቅ ከራሳቸው አንደበት እውነታውን ሰምተናል። ሌሎች የኮምቦልቻ ታላላቅ መሻይኾች የተገፉ መሻይኾች አሉ። ኢንሻአላህ እነሱንም በፕሮግራም የምናቀርብ ነው የሚሆነው። እነዚህን የተገፉ መሻይኾቻችንን ያለ ደመወዝ ውጭ አውጥተው የጣሏቸውን መሻይኾቻችንን ደግሞ በቻልነው ሁሉ አለንላችሁ፣ እናግዛችኋለን፣ አብረናችሁ ነን ልንላቸው ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።